ሳምንታት በአንዳንድ ችግሮች ምክንያት ፕሮግራሙ ተቋርጦ ነበር። በዛሬው ዕለት ወጣቱን ጋዜጠኛ፣ አክቲቪስትና ጸሐፊ ሙሉቀን ተስፋው ይዘንላችሁ ቀርበናል። አብራችሁን ቆዩ። ጤና ይስጥልኝ ሙሉቀን ተስፋው።
ጤና ይስጥልኝ።
እንዴት ነህ? አመሰግናለሁ ጥሪዬን አክብረህ ስለተገኘህ።
እኔም አመሰግናለሁ ሰለሞን።
ሙሉቀን ተስፋው፣ እስኪ ዛሬ አንዳንድ ጥያቄዎችን ይዤልሃለሁኝ። እስኪ በመጀመሪያ ሙሉቀን ተስፋው በምንና በምን ምክንያትና እንዴት ወደ አማራ ትግል ገባህ?
በመሰረቱ ይህንን ጥያቄ ከዚህም በፊት ያው የተለያዩ ሚዲያዎች ላይ ቀርቤ ተናግሬዋለሁ። ግን ያው በዋናነት በ2004 እና 5 ከቤንሻንጉል እና ከጉራ ፈለዳ የተፈናቀሉ የአማራ ተወላጆች ናቸው ወደዛ በጣም more incline እንደሆነ ያደረጉኝ ማለት ነው። ግን ከዛ በፊት ዩኒቨርሲቲ በነበርኩበት ጊዜ ከዩኒቨርሲቲ እንደወጣው የሆነ ስራ እንደጀመርኩ ከዛ ወጥቼ ልክ ስርዓቱ በተለይ እኔ ብዬ የማምነው የነበረው ምንድነው፣ በአጠቃላይ ለሀገሪቱ፣ አሁንም አምናለሁ በእርግጥ ያንን፣ ለሀገሪቱ የሚበጅ ስርዓት እንዳልሆነ እገነዘባለሁ። ምክንያቱም ከልጅነቴ ጀምሮ የማያቸው የፍትህ መጓደሎች፣ የሰብአዊ መብት ጥሰቶች፣ ፍትሃዊ ያልሆነ የሀብት ክፍፍል፣ ሌላውም ነገር ማለት ነው። በተለይ በተወለድኩበት አካባቢ የነበሩት ብዙ ነገሮች፣ የህዝብ ጥያቄዎች፣ በቃ ይሄ ነገር ሁሉ ሊመለስ የሚችለው አጠቃላይ ስርዓቱ ሲቀየር ነው። ያንን ስርዓት ደግሞ ለመቀየር እንደ አማራ በመደራጀት ሳይሆን ሁሉንም የኢትዮጵያ ህዝቦች በማስተባበር ለውጥ ማምጣት ይቻላል የሚል እምነት ነበረኝ እና ያንን ይዤ በ2000 እንደተመረቅኩ በ2002 ዓመተ ምህረት ግንቦት ሰባትን ለመቀላቀል ወደ ሱዳን ሄድኩ ማለት ነው። እና ሱዳን ሀገር ሄድኩ።
ሱዳን ሀገር?
ካርቱም ሄድኩና ካርቱም የኤርትራን ኤምባሲ በጣም በተደጋጋሚ ጠየቅኩ እንዲወስዱኝ ማለት ነው ወደ ግንቦት ሰባት። እና እንግዲህ የተለያዩ እንግዲህ የፖለቲካ አታሼዎች ይኖራሉ እዛ ውስጥ እና ነገ ና ይሉኛል፣ ከነገ በኋላ ና ይሉኛል። እና በጣም ብዙ ዝርዝር ለትግሉ ሊያስገቡኝ የሚችሉ ነገሮች ምንድን ናቸው የሚሉ ነገሮችን ሁሉ ዝርዝር ምክንያቶችን ሁሉ ዘርዝሬ በቃ በዚህ ምክንያቶች ዝም ብዬ መኖር አልችልም የሚል እምነት ላይ ስለደረስኩ ነው እንግዲህ ወደዛ ወደ ትግሉ የገባሁት የነበረው ማለት ነው። ማለት ቁርጥ ውሳኔ ይዤ የሄድኩት ማለት ነው። እና የኤርትራ ኤምባሲ ሊወስደኝ አልቻለም። በእርግጥ ሊወስደኝ ይችል ይሆን ነበር፣ ግን በተደጋጋሚ ሲያመላልሰኝ ያንን ተውኩና እዛ ካርቱም ውስጥ ያሉ ስደተኛ ኢትዮጵያውያንን ህይወት ማጥናት ጀመርኩ ማለት ነው። እና በጣም አበሻ የሚበዛባቸው ሰፈሮች እዚህ ጅሬፍ፣ ሾጣ፣ ዴም፣ አምረት ምናምን የሚባሉ ሰፈሮች አሉ። ከነዛ ሰፈሮች እየሄድኩ የስደተኞችን ህይወት ቁጭ ብዬ ዝም ብዬ እመለከታለሁ። እንዴት እንደደረሱ ሌላውንም ነገር በተመለከተ ማለት ነው። እና ያን እየሄድኩ ማታ እመዘግባለሁ ካረፍኩበት ቦታ ጋር ማለት ነው። እና መዘግባለሁ፣ እጽፋለሁ እንደዚህ። እና ቤተክርስቲያን ደግሞ መድኃኔዓለም ቤተክርስቲያን አለ። በጣም የቆየ ነው፣ በጃኖ እየተሰራ ነው። እና ከዛ ያሉ all in all ሰራተኞች በሙሉ የትግራይ ተወላጆች ናቸው፣ ትምህርት ቤት ላይ ማለት ነው። እና አንድ ከአርባ ምንጭ የመጣ ልጅ እንግሊዘኛ ተማሪ፣ ማነው መምህር፣ በጣም እንትን፣ እሱ መምህር መሆን ፈልጎ በጣም ለአንድ ዓመት ደጅ ሲጠና በሱ ቦታ ከትግራይ መጥቶ ሌላ ልጅ ገባበት እና በጣም ተስፋ ቆርጦ ይላል። ሌላ አንድ ከመንዝ የመጣ ልጅ ነበር፣ ዲያቆን ነው እና በጣም ሊቅ ነው። ሊቅ የሚለው አይገልጸውም ልጁ ማለት ነው። እና ደጅ ቢጠና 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 እንትን አይልም። በሙሉ እየመጡ እንትን የሚሉት የሚቀጠሩት ከትግራይ ነው እንዳለ ማለት ነው። እና በጣም ከዛ ያለውን የሰውን ብሶት ምናምን በተለይ እሁድ እሁድ በጣም ብዙ ሰው ስለሚመጣ ብዙ ሰው ጋር ትገናኛለህ። እና ያንን እያልኩ እየመዘገብኩ እየመዘገብኩ ሄድኩና በኋላ ደላሎቹን በሙሉ ስመለከታቸው ትግሬዎች ናቸው ደላላዎቹ ማለት ነው። እና ትግሬዎች ወይም ደግሞ ሱዳናውያንና ትግሬዎች ናቸው ከመተማ ጀምረው እዛ የሚያደርሷቸው ማለት ነው። እና በመንገዱ እንዴት እንደገጠማቸው ምናምን ያለውን ነገር በሙሉ መዘገብኩና ሄጄ
ከመተማ ሱዳን የሚያደርሷቸው ናቸው ትግሬዎች ያሉበት በዚህ ድለላ ስራ ላይ።
የሰው ሽያጭ ላይ የተሰማሩት ማለት ነው። እና በየቦታው ስንት ብር እንደሚቀበሏቸው ምን እንደሚደርስ ምናምን በጣም ብዙ ነገር አለ detail ያጠናሁት ማለት ነው። እሱን ከዛ ወስጄ በተከታታይ በሚዲያ ያቀረብኩት ማለት ነው፣ በግል ፕረስ ማለት ነው። እና እንግዲህ ከዛ በኋላ ነው እንግዲህ በምልህ ገብቼ ቢሆን ኖሮ ወይ አላቅም ምን አይነት ያስተሳሰብ እንትን ሊኖረኝ እንደሚችል ማለት ነው። ግን ከዛ በኋላ የተገነዘብኩት ምንድነው መሰለህ፣ በሙሉ ሰው ሽያጭ ላይ የተሰማሩት በአገዛዙ ጥበቃ የሚደረግላቸው የትግራይ ተወላጆች ናቸው። ሰው ሽያጭ ላይ የተሰማሩት ማለት ነው። የሚሸጡት ደግሞ አማራዎች ናቸው። አማራዎች፣ ኦሮሞዎች፣ በተለይ አሁን በጊዜው በነበረኝ data ሁሉ አለ normally። የምነግርህ ነገር በሙሉ ምንድነው የመዘገብኩት፣ የሰራሁት፣ የጻፍኩትን ነው እንጂ እንደው ዝም ብሎ እንትን አይደለም። አሁን አስታውሼ ወይ ምናምን አይደለም ነገርና ከዛ ያን የእያንዳንዱን data እንትን ስል ለምሳሌ በአንድ እንትን ውስጥ የሄዱትን፣ በአንድ ጉዞ ላይ የነበሩ ልጆችን እንትን ብዬ ስል 45 ሰዎች ሆነው ለምሳሌ ከ45ቱ ካነጋገርኳቸው 50% የሚሆኑት አማራዎች እና ኦሮሞዎች ናቸው። ትግራይ ተወላጅ አንዲት አለች መሰለኝ። ከዛ ውጭ ያሉት ልክ አማራ፣ ኦሮሞ፣ ሀዲያ እንደዚህ የሚበዛባቸው ናቸው ማለት ነው። Even እንዲህ አይነት ሰዎችን ነውና ከዛ በኋላ ልክ እንዴት ነው አንዱ እየሸጠ ሌላው እየተሸጠ፣ አንዱ እየገዛ ሌላው እየተገዛ እንዴት ነው የሚኖረው የሚለውን ያንን ፍትሃዊ ያልሆነ ነገር ከዛ በኋላ በትክክል ተረድቼ የተመለስኩት ይመስለኛል። እና ያ አለ። ከዛ ሰውም እዛ በየጎራው ነው actually የነበረው። ልክ አማርኛው አማራው በአማራው፣ ኦሮሞም ሌላውም እንደዚህ በጣም ግልጽ የሆኑ ልዩነቶች ነው የነበሩ። እና የትግራይ ተወላጆች እዛም በራሱ ያሉት ወይ ደህንነቶች ናቸው ወይም ኤርትራውያን ናቸው ወይም ደግሞ እንደዚህ እየተባለ ነው በነበርኩበት ሰዓት የነበረው እሳቤ ነው የምነግርህ። ተመለስኩና የሆነ NGO ላይ ስራ ጀመርኩ ማለት ነው። እና ወደዛ መሄድን ብዙ ሰው ያውቃል፣ ግን እንደዚህ ወደ ግንቦት ሰባት ልገባ እንደነበር ብዙ ሰው አያውቅም። Even እኔ ጽፌው የነበረው ማመልከቻ ሁሉ አለኝ አሁን ድረስ ማለት ነው፣ ለኤርትራ ኤምባሲ ማለት ነው በእንግሊዝኛ። እና ከተመለስኩ በኋላ የሆነ NGO ጋር ጀምሮ ከዛ በኋላ ስሰራ የተለያዩ ፕሮጀክቶች ከህፃናት ፍልሰት ከሴተኛ አዳሪነት ጋር ከዛ ጋር በተያያዘ ነበረ የምንሰራቸው ፕሮጀክቶች ባህር ዳር ላይ ማለት ነው። እንግዲህ ባህር ዳር ላይ ተቀምጬ የግል ጋዜጦች ጋር በጎን በአምደኝነትና በአዘጋጅነት መስራት ጀመርኩ። ያው የምኖረው እዛው አማራ አካባቢ በመሆኑ የተለያዩ የማያቸው ነገሮች በሙሉ የምጽፋቸው ነገሮች ከአማራው ጋር የተያያዙ ሆኑ ማለት ነው። እና በጣም ብዙ ተነባቢ ሆኑ። የሚገርም ነገር እንደው ኢትዮ ምህዳር ጋዜጣ ላይ፣ ኢትዮ ምህዳር የሚባል ጋዜጣ ነበር፣ በጣም የሚነበቡ ጀምር ማለት ነው። እና በ2005 ነው 4 ፍኖተ ሰላም ላይ ከከማሽ ተፈናቅለው የመጡ አማራዎችን እዛ ልዘግብ ሄድኩ። ስሄድ እዛ ያለውን ነገር እንዳወጣው በጣም ተቀባበሉትና ብዙ እንትኖች ኢሳትን ጨምሮ የውጭ ሀገር ሚዲያዎችም ሌሎችም እንደውም ያንን መሰረት አድርገው በጣም ብዙ እንትኖች ዘገቡት ማለት ነው። ከዛ በኋላ እኔ ከዘገብኩት በኋላ በጣም ብዙ ሚዲያዎች ዘግበውት፣ ግን መጀመሪያ እንትን ያወጣሁት እኔ ነኝ። እና ከዛ ቀጥሎ ያንን እንትን እንዳልኩ I think ያው በተለያየ ምክንያት ከስራ ተባረርኩ ማለት ነው። እና ከስራ ስባረር ወደ 28 ሺህ ብር ይመስለኛል የስራ መፈለጊያ ተሰጠኝ። ያው ከዛው ጋር በተያያዘ ማለት ነው። ከዛ ያንን ይዤ መተከልና መተከል ያኛው ከማሽ ነው እንግዲህ ቤኒሻንጉል ሶስት ዞን አለው። አንደኛው መተከል፣ ሌላኛው ከማሽ፣ ሌላኛው አሶሳ የሚባል ዞን አለና የከማሽ ዞን ነው እንትን ያልኩት። እና የከማሽን እንትን ካልኩ በኋላ ተመልሰው ስለነበር በጣም ብዙ ያየሁት ነገር አለ። እና ከዛ በኋላ determined ነኝ እዚህ እንትን ማለት ነው ለ cause ኡ። አሁን መተከል ላይ ያሉትን ለማጥናት ልሄድ ስል ገንዘብ ያስፈልገኝ ነበርና አሁን ስዊድን ሀገር ያለ ልጅ አንድ አበራ የሚባል ልጅ አለ። እሱ I think እዛ ማህበራዊ ሚዲያ ላይ ያደረኩትን አይቶ እኔ እንግዲህ ከሌላ ይሁን አላውቅም ብቻ 4,000 ብር ወይም 5,000 ብር ልኮልኛል። አላውቀውም ከዛ በፊት። እና ያንን ይዤ የራሴን ያን ወደ 28 ሺህ ብር የሚሆን እንትን ያው በባንክ transfer እያደረኩ ያንን ሁሉ ይዤ ሄድኩ ማለት ነው። እና ከታች ጉራ ፈርዳ እሄዳለሁ ብዬ የነበረው ያው መተከል ላይ ያለው እንደጨረስኩ ወዲያው ስለታሰርኩ ቤተሰብም እንደገና መጠው ከዛ ከዚህ ሲባል ያ ገንዘብ ሁሉ አለቀ ማለት ነው። በዛው ተፈተው ወይ ተመለስኩ ማለት ነው። እና ከዛ ስራ አጣው። ትምህርት እንደገና ደግሞ ባህር ዳር ዩኒቨርሲቲ እየከፈልኩ ነበር መማር። እሱንም ትንሽ ያንንም ለመክፈል በጣም አስቸጋሪ ሲሆን ከጓደኞች ጋር እንትን ብዬ ወይ ያ ሁሉ ነገር እንደዛ አለፈ ማለት ነው። በዛ እንትኖች ማለት ነው። እና በኋላ የ masters thesis ስሰራ ከነዛው ከተፈናቃዮች ጋር መስራት ነበረብኝ እና አሁን data collect ለማድረግ፣ instrument develop አድርጌ data collect ለማድረግ እና ሌሎችን ስራዎችንም እንደዚህ ለመስራት ቢያንስ ከ30 ሺህ ብር ያስፈልገኝ ነበረ፣ 30 ሺህ ብር በላይ ማለት ነው። እና ያንን ኢትዮጵያ ውስጥ እያለሁ አንድ በጣም ጠንካራ ጓደኛ ነበር፣ ሸንቁጥ አየለ ይባላል። አሁን አሜሪካን ሀገር ሜሪላንድ ይኖራል እና እሱ አልፎ አልፎ ሲጽፍ ታዩት ይሆናል።
አዎ፣ በማህበራዊ ሚዲያ ላይ ያውቀዋለሁ።
አዎ፣ እና እሱ ለአማራ ድርጅቶች እና ግለሰቦች መርዳት መቻል አለባችሁ ብሎ ደብዳቤ ጻፈላቸው። ይሄ ልጅ እንዲህ እንዲህ ነው ምናምን ብሎ ማለት ነው። እና ከእሱ ጋር የተዋወቅነው መጀመሪያ ላይ ከመተከ ማነው ከከማሽ ተፈናቅለው የመጡ አማራዎች በዛ በጋዜጣው ላይ ስጽፈው አይቶ በጣም ደስ ብሎት በዛ ኢሜይል ጽፎልኝ ነው የተዋወቅነው። ከዛ በኋላ ያው ወንድማማቾች ማለት ነው ከእሱ ጋር ማለት ነው። እና እንትን ሲል መልስ የሰጠ ግለሰብም ድርጅትም አልነበረም። ከዛ እንደገና ስራ ቁሜ ስለነበር አዲስ አበባ ሄድኩና ከወንድሜ ጋር ተጠጋው ማለት ነው። ያው ብዙ ነገሮች በጣም ምስቅልቅል የሚሉ በግለሰብ በህይወቴ ላይ ምስቅልቅል ሲሉ ወደዛ ሄድኩ ማለት ነው። ከዛ ከነሱ ጋር ከሱ ጋር ያለው እንደገና even ቤትም አባረሩን፣ እንደገና ቤት ኪራይ ሁሉ የተከራየነውን አባረሩን በተለያየ ምክንያቶች ማለት ነው።
ያው ከዚሁ ጉዳይ ጋር በተያያዘ ምክንያት ነው የተባረራችሁት ከቤት?
አሁን እንደ አጋጣሚ አንድ የክፉ ሰው ሽንት የሚል መጽሐፍ ጻፍኩ ማለት ነው። እና ያ of course ብዙ ነገሮችን ጨማምሬ ያለው ግን እዛ በፊት በጋዜጣ ላይ ስራቸው የነበሩትን በአንድ ላይ ነው እንትን ያልኩት ማለት ይቻላል። እና ከዛ እሱ ደህና ተነበበ እና ከዛ በመጀመሪያ እትም I think ወደ ሁለት ጊዜ ታትሟል እና ወደ 45 ሺህ ብር አካባቢ በሁለቱም እንትን ሰጠኝ ማለት ነው አታሚ ድርጅት። እና ያንን ይዤ ጥናቱን እንደገና አካሄድኩት ማለት ነው፣ የመመረቂያ ጥናቱን ማለት ነው። ከዛ በፊት even እንደ እንትን እንዳልኩ በኋላ ላይ በጣም ምንድነው እንትን ያልኩት፣ ልክ የአማራ እኔ በተለይ እንግዲህ በቻልኩ ጊዜ እና ከደረስኩ በኋላ ከ2002 በተለይ ዓመተ ምህረት በኋላ የአማራ ሕዝብ የሆነ ችግር ደረሰበት በተባለበት ቦታ ሁሉ I think ያልሄድኩበት ቦታ ያለ አይመስለኝም። ማለት በራሴ እንትኖች ማለት ፍላጎት ማለት ነው። ማንም እንትን አይልም ምንም አይልም ማለት ነው። ለምሳሌ በ2002 ነው 3 I think 3 መሰለኝ ዋልድባ ገዳም ሲታረስ አንዱኝ እንደዚህ እንትኖቹ ማለት ነውና ሄድኩ። የመስሪያ ቤት ካሜራ ይዤ ፈቃድ ወጥቼ የዓመት ፈቃድ ይዤ ማለት ነው ሄድኩ እና መንገድ ላይ ካሜራ ተሰረቅኩ እና ወደ I think ያንን ተመሳሳይ ሞዴል ገዝቼ still መስሪያ ቤትም የሚያውቁት አይመስለኝም፣ ግን ያንን የመሰለ እንትን ገዝቼ ማስረከብ መቻል ነበረብኝ። ወደ 6,000 ብር ነው ምናምን ገንዘብ ያን በእግር ላይ ተመልሼ ሁሉ ታመም ያለው ማለት ምክንያቱም ስሄድ ብቻ ወደ 18 ሰዓት ፈጅቶብኛል ከአዳርቃይ አብረንታንት ለመድረስ ማለት ነው። እና ያለውን ነገር ለህዝብ አይቼ ማስረዳት መቻል አለብኝ የሚል ነው ሁሌም ማለት ነው ውሳኔ። እና ያን እያደረግኩ ልክ እንትን እያልኩ ለምሳሌ ሌላው የአማራ በ2007 በፈረንጅ አቆጣጠር በነበረው የህዝብ ስታስቲክስ የአማራው ህዝብ ቁጥር በጣም ያነሰ ነው ሲባል በትክክል ያነሰ ነው ብዬ የሚለውን ነገር ማየት ነበረብኝ። እና ያንን ለማየት የነበረኝ አማራጭ በአማራ ክልል በሚባል አሁን በሁሉም ዞኖች እየሄድኩ የተማሪዎችን የመጀመሪያ ደረጃ የተማሪ ቁጥር ማግኘት መቻል ነበረብኝ። እና ክልሉ ቢሮ ሲሄድ የክልሉ ትምህርት ቢሮ ሊሰጠኝ ስላልቻለ መጨረሻ ላይ ያደረኩት ምንድነው፣ በሁሉም ዞኖች ማለት ነው በ11ዱ የዞን የተማሪ የ10 ዓመት የተማሪዎችን data በየወረዳው ወስጄ analyze ለማድረግ ሞከርኩ እና እሱንም እንደዚሁ ገልጨዋለሁ። የገለጽኳቸውን ነው የምነግርህ ነገር ማለት ነው። እና ያናል even ከዛም ጋር በተያያዘ ልክ ከባህል ጋር በተያያዘ ደግሞ እንደገና በተለይ የአማራውን ባህል፣ ቋንቋ፣ ታሪክ ለማጥፋት የሚደረገው ነገር ሲለኝ በሁሉም እንግዲህ አማራ በሚኖርባቸው አካባቢዎች ነበር ለመዞር actually አስቤ ነበር። ግን በአብዛኛው በጎጃም እና በጎንደር በተለይ በሁሉም ሳይሆን፣ በሁሉም ማለት አልችልም፣ ግን በጣም በብዙ ወረዳዎች እየሄድኩ especially በጎንደር በጣም በደቡብም በሰሜን ጎንደርም ማለት ነው የቦታዎችን ስያሜ፣ ታሪካዊ ሁኔታ ምናምን እያጠናው ከባህልና ቱሪዝም የእያንዳንዱ ቦታ ለምሳሌ አሁን ደባርቅ ለምን ተባለ፣ ጃና ሞራ ለምን ተባለ እና እንደዚህ ከዛ አካባቢ ያሉ ታሪካዊ ቦታዎች ምንድን ናቸው፣ ባህሉ ምንድን ነው የሚመስለው። ለምሳሌ አዳርቃይ የተለየ የእስክስታ እና የዘፈን አይነት አለ። ያ አሁን አይታወቅም even በሌላውም አካባቢ ማለት ነው። ለምሳሌ ምን እስክስታውም ዘፈኑ ምኑ ይሄ ወይ ጎንደርኛ ጎጃምኛ የምትለው አይነት ነገር አይደለም፣ ግን የተለየ ነው። ያ ባህል ግን የተወሰኑ ቀበሌዎች ላይ አለ፣ አዳርቃይ ወረዳ ማለት ነው፣ ሰሜን ጎንደር ማለት ብዙ ሰው አያውቀውም ያንን ነገር እና እኒህ ነገሮች መታወቅ መቻል አለባቸው። ልክ እንደዛ አካባቢ የሆነ encyclopedic የሆነ ስራ መሰራት መቻል አለበት ብዬ በጣም ብዙ ኮፒ አድርጌ ሁሉ አምጥቻቸው ነበረ። እንግዲህ unfortunately ይኑሩ አይኑሩ አላውቅም፣ ግን በኬሻ ሁሉ እንትን ብዬ ቤት አስቀምጫቸው ነበረ። ያንን ሁሉ እንትን ብዬ ማለት ነው። Even እኔም actually በዛ ደቡብ ጎንደር ደብረ ታቦር አካባቢ አሪንጎ የሚባል እንትን የዚህ የአፄ ሱስንዮስ ቤተመንግስት የነበረ imaginary የሚባል ነው እና እሱን ሆን ተብሎ ይፈራርሳል። አሁን እየፈራረሰ ምን ብሎ ምናምን ከጎንደር ቤተመንግስት በፊት የተሰራ ነው ተብሎ የሚታሰበው እና ግን እየፈረሰ እንትን ሲል እሱን ለደቡብ ጎንደር ዞን ባህልና ቱሪዝም፣ ለአማራ ክልል ባህልና ቱሪዝም ቢሮ፣ ለፌዴራል የዚህ ባህልና ቅርስ እንትን ለነዛ ሁሉ ማመልክ ምልህ ህጋዊን የምከተላለሁ። ህጋዊ መንገዶችን ነው ብዙ ጊዜ እዛ አገር ቤት ባለው ሰዓት አገሪቱ ህግ ወይም ደግሞ ወያኔዎች በእንትን ባሉት ውስጥ ነው እንትን የምለው እና awareness ከመፍጠርም በላይ ለእነሱ ሁሉ ማመልከቻ ሁሉ ደብዳቤ ማለት ነው አስገባለሁ። ይሄ ቅርስ ፈረሰ፣ ይሄ እንዲህ ሆነ፣ ከዚህ ቦታ ላይ እንዲህ እንዲህ እየሆኑ ነው የሚሉትን ነገሮች ሁሉ በግሌ ለማድረግ እሞክራለሁ። Well እንግዲህ ምን ያክል ተሳክቶ ይሆን አላውቅም፣ እውነት ለመናገር ማለት ነው። ግን እነዛን ነገሮች ሁሉ ላደርጋቸው የምችለው አንዴ የሰራና ስራ ላይ የሆነ ትንሽ ገንዘብ ሳደርግ ያዝ ሳደርግ ተመልሼ እንትን እላለሁ ማለት ነው። እና almost ግን በአብዛኛዎቹ ለምሳሌ እንግዲህ ማረሚያ ቤት አሁን ለምሳሌ ጎንደር ሁለት ጊዜ ሲቃጠል አዲስ አበባ ነው የነበርኩት። ሁለት ጊዜ ሁሉ እንትን ላይ ያለው አማራዎች ሲፈናቀሉ ምን ሲሉ የሆነ ቦታ ላይ ችግር ሲደርስ እንደዚህ በጣም በተቻለ መጠን በሁሉም ቦታ ሌላ even የቅማንት የማንነት ጉዳይ በ2004 እና 5 አካባቢ በኢትዮጵያ አቆጣጠር እንቅስቃሴው ሲጀመር እንትኑ በጣም ምልህ መጀመሪያ ላይ አጀማመሩ ብዙ ችግር አልነበረውም እና በኋላ ላይ ችግሩን እንግዲህ ከጀርባ ሆኖ በተለይ የሚገፋፉ ኃይሎችን በደንብ ነው የተገነዘብኳቸው እና ያንን አደጋ ሊፈጥር እንደሚችል በመገንዘብ ከኮሚቴው አባላት ጋር ሁሉ እየተገናኘው ነገሩን ወዳልሆነ ነገር እንዳይሄድ በጣም ጥረት አድርጌያለሁ። ለምሳሌ ያክል ባህር ዳር የነበሩ የቅማንት የማንነት ኮሚቴ አስተባባሪ የሚባሉት እነ ምስጋናው ፈንቅለው የሚባሉ መምህር አለ፣ አቶ ምስጋናው ፈንቅለው፣ ጎንደር ላይ እነ አቶ አበራን በራሴ እንትን እየሄድኩ እያገኘው ነገሮችን ወዳልሆነ አቅጣጫ እንዳይሄዱ በጣም ጥረት አድርጌ ነበር እና እኔ ደግሞ አካሄዱን በጣም ስላላማረኝ ይሄ ነገር በአግባቡ ካልተያዘ በጣም ለብዙ ሰው እልቂት ምክንያት ሊሆን እንደሚችል ሁሉ በተደጋጋሚ ጽፌያለሁ። በተደጋጋሚ በጋዜጣዎች ላይ የወጡ በፋክት መጽሔት ላይ ሁሉ ጽፌያለሁ። በኢትዮ ምህዳር ጋዜጣ ላይ ጽፌያለሁ እና እነዚህ እንትን ያልኳቸው ነገሮች ናቸው። Even የቅማንት ጉዳይ even በኋላ ላይ አባ ወንበሩ የሚባሉ ናቸው እና የቅማንት የሃይማኖት ወይም ደግሞ የባህል አባት የሚባል እንደዚህ ጳጳስ ምናምን እንደምትለው ወንበር የሚባል አለ እና አባ ወንበሩ መርሻ የሚባሉት የዛ የቅማንት head ናቸው፣ የበላይ ናቸው እና እሳቸው አሁን የሉም በህይወት። Even እንትና ሁሉ ሄዶ አግኝቷቸዋል። በነገራችን ላይ እሳቸውን ማለው የ The Sign and the Seal ጸሐፊ ማን ነው ስሙ? ግራሃም ሃንኮክ። እሱ ሁሉ ሂዶ አግኝቷቸው ነበር በፊት በህይወት እና እሳቸውን በክረምት ነው ሂጄ ጭልጋ ገጠር ውስጥ ሂጄ አግኝቻቸው ወደ አንድ ሰዓት የሚደርስ እንደውም ጥያቄ ሁሉ ጠይቄያቸው ጥያቄያቸው በድምፅ ሁሉ አለኝ አሁን ድረስ ማለት ነው፣ ኮምፒውተሬ ላይ አለ ከእሳቸው ጋር ነው ያልኩት እና አካሄዱ አላማረኝም እና እንደፈራሁትም ያው ባለፈው 2007 ዓመተ ምህረት ላይ almost ከ500 በላይ የሚሆን ሰው አልቆበታል ማለት ነው። እና እነዛን ነገሮች ሁሉ ቀርቤ ማየት እንትን ይለኛል ማለት ነው። ለምሳሌ የድንበር ጉዳይ ሲሆን፣ የወልቃይት ጉዳይ እና እንዲህ እንዲህ አይነት ነገሮችን እዛ እያየው ሳላስበው ወደዚህ ውስጥ ገባው ማለት እችላለሁ።
እዚህ ላይ ቅድም ከቤኒሻንጉል ስለተፈናቀሉት ያነሳው ነገር አለ። 2005 ላይ ከቤኒሻንጉል አማራዎች ከተፈናቀሉ በኋላ እንደገና ከፍኖተ ሰላም ተመልሰው ወደ ቤኒሻንጉል ተመልሰው ቦታቸውን ይዘዋል ተብሎ ነበር። እዛ በኋላ ግን መሬትም መያዝ አልቻሉም። የአካባቢው ማህበረሰብም የአካባቢው ሕዝብም ቦይኮት እንዲያደርጋቸው የእኩል መሬት ነበር እያረሱ የሚኖሩት። የራሳቸው መሬት የላቸውም አማራዎች የነበረው እና ያን እድል እንዳያገኙም ሁሉ ተከልክለውና ሜዳ ላይ ተበትነው እንደነበር ነው የሰማነው። በዚህ ላይ ያለህ መረጃ ምን ይመስላል?
Well፣ እሱን እዚህ አሁን መጽሐፉም ላይ ገልጨዋለሁ። Actually በሁሉም ቦታዎች ላይ ማለት ነው። ዜጋ አለ፣ እንደ ዜጋ አይደሉም እንዳልከው ማለት ነው። ለምሳሌ መተከል ላይ ተመልሰው ሄደዋል። አሁን ለምሳሌ እንትን ከማሽ ላይ 4500 ይሆናሉ። እኔ እንግዲህ ባየሁትና ስም ዝርዝራቸውም አለኝ actually የአብዛኛዎቹ ማለት ነው። እና ከከማሽ ተፈናቅለው ፍኖተ ሰላም ካምፕ መጥተው የነበሩት 4500 የሚሆኑ ሰዎች ናቸው የነበሩት። ከመተከል የተፈናቀሉት ደግሞ ወደ 5200 ይሆናሉ ቤተሰቦች ማለት ነው። ይህ የምነግርህ ምንድነው በስም ዝርዝር ያሉትን ነው አለ። በማንኛውም ጊዜ ላይ እንትን ማሳየት እችላለሁ። Data እንትን አለ እዚህ ኮምፒውተር ላይ ማለት ነው። እና እነማን እነማን እንደተፈናቀሉ፣ የት ቀበሌ ላይ እንደሆነ፣ ስንት ቤተሰብ እንዳላቸው አጠቃላይ ያንን ሁሉ data ው በጣም ይዘነው ነበር በጊዜው በነበረው ማለት ነው። እና ከሄዱ በኋላ ይብን መተከል ላይ እንኳን ያለውን ብነግርህ ከብት ለምሳሌ የጉምዝ ከብቶች እንደፈለጉ ሊሄዱ ይችላሉ። የአማራ ከብቶች ግን የሆነ ጫካ ከገቡ እስከ 10,000 ብር ድረስ በላይ ቅጣት የሚቀጡ ሰዎች ነበሩ። ውሃ ሲቀዱ የሚደፈሩ ሴቶች ነበሩ። አፈሩን አንስተው ካሽትተው ይሄ ምን አፈር ነው የሚለው የአማራ አፈር አይደለም፣ አማራ አማራ ይልሃል እንዴ አገሩ የማን እንደሆነ ወቀው እንዲህ እንዲህ አይነት የሚሉ።
ይህን የሚያደርጉት የጉምዝ የአካባቢው ተወላጆች ይህን ካድሬዎች ናቸው ወይንስ ከትግራይ የመጡ ፋሽስቶች ናቸው ይህን የሚያደርጉት?
አሁን አንድ ሌላው ሁሉ ሰው ማወቅ መቻል ያለበት ምንድነው መሰለህ፣ ለምሳሌ እነዚህ ወያኔዎች የሚያደርጉት ነገር አማራው ላይ ለሁሉም ህዝብ አማራ መሆን ወንጀል እንደሆነ እንዲረዳ አድርገው ሰርተውታል። እና ስለዚህ እነሱ የግድ ሂደው ቀጥታ መግደል አይጠበቅባቸውም።
አማራ መሆን ጠላት እንደሆነ፣ አማራ ማለት ጠላት እንደሆነ ሰብከውታል።
በቃ Plus አሁን ለምሳሌ አንድ ግለሰብ አማራ ላይ የፈለገውን ነገር ቢያደርግ በህግ ሊጠየቅ እንደማይችል ወይም ደግሞ እንደውም ሽልማት ሊሸለም እንደሚችል አይነት አስተሳሰብ እንዲኖራቸው ተደርጎ ነው ለዘመናት
የተቀረጹት። በዛ መልኩ ነው የተቀረጹት።
አሁን ለምሳሌ አንድ እንትን ብነግርህ እዚህ በፊት ጠቅሼው አውቃለሁ actually። እና የቀለም ቀንድ ጋዜጣ እያዘጋጀው እያለ ከጋሞና ጎፋ የሚባሉ አርባ ምንጭ አካባቢ ያሉት እንትኖች አሉ፣ ብሔረሰቦች ማለት ነው። እና እነሱ አንድ ከጋሞ ጎፋ ዞን እንትን አርባ ምንጭ አንድ የአለቃ ማለት የዞኑ አስተዳዳሪ ወይም ደግሞ ከፍተኛ ካቢኔ የነበረ ሰውዬ ነው እንደዚህ ችግሮቹ ሁሉ እንዲባባሱ ያደረጋቸው ማለት ነው። እና እሱን ለመክሰስ ተበደልን የሚሉ አካላት ያመጡት ለጠቅላይ ሚኒስትር ያስገቡት ደብዳቤ አለና እሱን ደብዳቤውን እንዳትምላቸው ለእኔ በፎቶኮፒ ሰጡኝ። እና ጠቅላይ ሚኒስትሩ በጣም አጽንኦት ሰጠው እንዲያዩት የፈለጉት ነገር ቢኖር ምንድነው መሰለህ፣ በጣም ፈልገው ፈልገው ምንድነው ሰውዬው ወንጀለኛ ነው አውቃለሁ፣ ግን የሰውን እሳቤ ሊለካ ይችላል ብዬ ነው። በእናቱ በኩል የነፍጠኛ የአማራ ዘር ያለበት ይላል ደብዳቤው ማለት ነው። እና ምንድነው ከዚህ ላይ የምትመለከተው?
ወንጀለኛው ማለት በእናቱ በኩል ነፍጠኝነት አለበት፣
የነፍጠኛ አማራ ዘር ያለበት ይላል ከዛ ደብዳቤው ላይ ማለት ነው። እንግዲህ እኔ ደብዳቤ ያለኝ ነው የምነግርህ፣ እኔ ራሴ እንትን ላቸው የምችለውን ነገሮች ነው የምነግርህ። ምንድነው እዚህ ላይ የሚያመለክተው ብለህ ስታስብ ጠቅላይ ሚኒስቴሩ እርግጥ ምንድነው መሰለህ የአህያ ባል ነው የሆኑባቸው። አላዳነው እንትን አሏላቸው። መጀመሪያ መጠው ከዛ ከጋሞ የመጡት ሽማግሌዎች ጠቅላይ ሚኒስቴሩ ጽሕፈት ቤት ገብተው ቃል ገብተውላቸው ምናምን ነበር እና ማመልከቻ ያስገቡ ተብለው ጠቅላይ ሚኒስቴሩ በጣም አጽንኦት ሰጠው ወንጀለኛ አድርገው እንዲቀጡላቸው የፈለጉት ነገር ነው። ያንን በጣም ልክ ከሌላው ሁሉ ነገር በጋሞ ሕዝብ ላይ ያደረሰው በደል ይኸው መጽሐፉ ተሰብስቦ ተቃጥሏል። ያ መጽሐፍ ማለት ነው። እና የሚሰድበው የጋሞንና የኦርቶዶክስ ሃይማኖትን ነው በደንብ ማለት ነው። እንዲሰድብ ተደርጎ የጋሞን፣ የአማራን፣ የኦርቶዶክስ ሃይማኖትን በቃ በጣም የሚሳደብ ነው። ስፖንሰር ተደርጎ የተሰራ ነው በዛው በዞኑ የድርጅት። እና ከዛ ልክ በቃ በጣም እኔ ገረመኝ ነገር እስካሁን ድረስ እንትን ደብዳቤው ይገርመኛል። ምክንያቱም ምንድን ነው አልሁ፣ ሰዎቹን አገኘኋቸው እና ይሄ ነገር ምን ማለት ነው አልኋቸው። ዋቢ ሸበሌ ሆቴል ተገናኝተን እንትን እያልን ማለት ነው። እና እንዳትምላቸው ነው የፈለጉት። እኔ በጣም ነው የገረመኝ እንዴ እንትኖቹን ማለት ነው። እና ያን ያክል ነው አሁን ሰው የተገነዘበው ማለት ነው። ይሄ በአንድ ቦታ ላይ ብቻ ሳይሆን በሁሉም ቦታ ላይ ልክ አማራ ወይም ደግሞ ነፍጠኛ ነህ ተብለህ መታሰብ እና እዛ ላይ የሆነ እርምጃ ብትወስድ ወንጀል ስለሆነ መንግስት ሊሸልምህ ምን ሊልህ ይችላል እንጂ ምንም አይደለም ማለት ነው። እና በሌላውም አካባቢ በጉምዝም
አዎ፣ ከአሁን በፊትም በደራ ወረዳ ሸዋ አካባቢ ነው የአማራ ባልና ሚስት የባሏን ብልት ራቁታቸውን ሁነው በአደባባይ በገመድ ታስሮ ያን በጥርሷ እየጎተተች ገመዱን እንዴት ነው የዚህን አይነት አጸያፊ ነገሮች ሁሉ ተሰርተዋል። የዛሬ 5 ዓመት ገደማ ያ ብዙ ነገር በየቦታው አለ። ይህ ነገር አሁን አንተ እንዳልከው ነው፣ የተወሰኑ ሰዎች ናቸው የሚሉት ምን ትላለህ ታዲያ? የጥላቻው ለምሳሌ የለም ወያኔዎች የሚያራግቡት ከተወሰኑ እንደ 10 5 20 የሚሆኑ የትግራይ ወንበዴዎች የሚያራግቡት እንጂ በሌላ በኩል ሌላው ህብረተሰብ ጋር ምንም አይነት ነገር የለም፣ አንድ ነን ወዘተረፈ የሚሉ አሉ። አልፈውም ደግሞ አማራ የለም እስከ ማለት የሚደርሱ አሉ። ይሄን እንዴት ታየዋለህ?
መልካም፣ ምልህ እንግዲህ አማራ የለም የሚለው እኔ ያለው ነው። አሁን አማራ የወረደ ስለዚህ እንግዲህ ብቻዬን እንኳን ብሆን እንኳን እኔን የሚመስል በ40 ሚሊዮን በላይ የሚሆን ህዝብ ቀርቶ እያለ እኔ ያለው ነው እንግዲህ መልሴ ማለት ነው። እዚህ ላይ ሌላ academic የሆነ ብዙ የሚያስፈልግ አይመስለኝም። ምክንያቱም ይሄ ጥያቄ ራሱ እንደው ዝም ብሎ እየተው መሄድ ነው የሚሆነው የሚሻለው ማለት እንደኔ።
አዎ፣ ጸረ አማሮች ናቸው። አማራ የለም የሚሉት ጸረ አማሮች ናቸው። ትቶ ማለፍ ነው። ትክክል።
አሁን ላይ ያለም አይመስለኝም። እንደዛ አማራ የለም የሚልም ያለ አይመስለኝም እስከማውቀው ድረስ። አማራ መደራጀት የለበትም የሚሉ ሰዎች ይኖራሉ እንጂ አማራ የለም የሚሉ ያሉ አይመስለኝም አሁን ላይ።
አይ፣ በቅርብ አንድ ፕሮፌሰር በኢሳት ቀርበው አማርኛ ቋንቋ ይጣፍጣል፣ አማሮች ግን የሉም ብሎ አማራ የቦታ ስም ነው ብለዋል።
እንግዲህ
ያው አሉ አንዳንዶች፣ አብዛኞቹ ፈርተው ተሸማቀው አሁን ዝም ብለዋል። ወደፊት ይጠፋሉ፣ ይመክናሉ።
የምናየው ይሆናል። ያ ልክ ነህ። ስለዚህ እሱን እንደዛ እንትን ማለት ነው የሚሻለው። ግን እንትን ማለት መቻል ያለብን፣ ማወቅ ያለብን ምንድነው መሰለህ፣ አሁን ባለው ያለው አገዛዙ ምንድነው የአናሳዎች የአናሳ አገዛዝ ነው አገዛዙ። የአናሳ አገዛዝ ማለት ደግሞ ለምሳሌ የኢትዮጵያ ሕዝብ አሁን 100 ሚሊዮን አካባቢ ነው የሚባለው ያለው አሁን ባለው projection ማለት ነው። እና ከ100 ሚሊዮን ውስጥ ደግሞ ምንድነው 4 ሚሊዮን የሚሆኑ አሁን የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር ስታነጻጽረው 4 ሚሊዮን ነው almost እንግዲህ 4% ማለት ነው። እና 4% ማለት በየመን በነበረው ለምሳሌ 5% የሚሆኑ ነበር አጠቃላይ ሀገሪቱን ፖለቲካ እንቅስቃሴ ይመሩ የነበሩት ማለት ነው። እና ሀገሪቱ fail አድርጋለች። እንደዛ ነው የሆነው። አሁንም የኛም ሀገር የአናሳዎች ቡድን ነው፣ ልክ የአናሳ መንግስት ነው አሁን ያለው ማለት ነው። እና 4% የሚሆነው የኢትዮጵያ ህዝብ ሌላውን የኢትዮጵያ ህዝብ በሚገዛበት ጊዜ ሁልጊዜ እንዲህ አይነት minorities ሌላውን ብዙሃን የኢትዮጵያ ህዝብ ወይም ደግሞ ብዙሃኑን ሲገዙ ሁሌ የሚከተሉት ነገር አለ። ያ ምንድነው መሰለህ፣ ህዝብን ከህዝብ ጋር በማቃቃር ኒኮሎ ማኪያቬሊ የሚባል ጣሊያናዊ የፖለቲካ The Prince የሚል መጽሐፍ አለ አንድ የኒኮሎ ማኪያቬሊ ማለት ነው። ከተለያዩ ቋንቋዎች እየተተረጎመ እየተተረጎመ እንዲሁም በአማርኛ ሁሉ ልዑሉ ተብሎ ተተርጉሞ አይቼዋለሁ። እና እሱ ማኪያቬሊ የሚለው ምንድነው መሰለህ፣ ባጭሩ አንድ ልዑል ከልዑላን ዘር ያልተወለደ ልዑል መንግስቱን በያዘ ጊዜ ህጋዊነት እንዲኖረው ወይም ደግሞ legitimate እንዲሆን ካስፈለገ አንደኛ የልዑላኑን ዘር ወይም ደግሞ የንግስናው ይገባኛል ብለው ሊያስቡ የሚችሉትን ሰዎች ሙሉ በሙሉ መግደል ነው። ወይም ደግሞ ገድሎ የማይጨርሳቸው ከሆነ ደግሞ ቢያንስ ቀጥታ claim የሚያደርጉትን ሰዎች ማለት ነው መግደል መቻል አለበት፣ መጨረስ አለበት እና ልክ ማስፈራት አለበት። ብዙ አሁን እየተከተሉት ያሉት ማለት ነው። አሁን ይሄ በጣሊያን የፖለቲካዊ ፍልስፍና ውስጥ ትልቅ ተጽዕኖ አለው። እኛ ሀገር ደግሞ ያሉት አሁን እየገዙ ያሉት ሰዎችን ብትመለከታቸው አብዛኛዎቹ ቢያንስ ወላጆቻቸው ማለት ነው በጣሊያን ቅኝ አገዛዝ ወቅት በቢሮክራሲ፣ በጣሊያን ቢሮክራሲ በትምህርትም እስከ አራተኛ ክፍል የተማሩ፣ ከዛ በኋላ አራተኛ ክፍል በላይ ያው ጣሊያን ላበሾች አይፈቅድም ነበር እና ከዛ በኋላ ደግሞ በጣሊያን ቢሮክራሲ ውስጥ ያደጉ እንዲህ እንዲህ ያሉ ናቸው ሰዎች ማለት ነው። ለምሳሌ ምን ለማለት ፈልጌ ነው መሰለህ፣ ሌላው ህዝብ ከኢትዮጵያ ከዚህ ከአማራው ላይ ለምንድን ነው በጠላትነት እንዲነሳ በጣም በረጅም ጊዜ ቅስቀሳ የሰራው የሚለው እንደው እንድታየው ያክል ነውና አንድ ዮናስ በላይ የሚባል የወይን መሰለኝ ወይን ጋዜጣ አዘጋጅ የነበረ ትግረኛ በትግረኛ ማለት ነው። እና እሱ በጋዜጠኝነት ጊዜው ሲሰራ የነበረውን ተርጉሞ ወደ አማርኛ የትግራይ ህዝብ ሽፍቶቹና ምናምን የሚል አንድ መጽሐፍ አለው ዮናስ በላይ የሚባልና እሱ በተረጎመው መጽሐፍ ላይ ቴዎድሮስ ሀጎስ የሚባል የህወሓት ጽህፈት ቤት ኃላፊ የነበረ፣ አሁን I think ተቀይሯል ይመስለኛል፣ አለ ቴዎድሮስ ሀጎስ ማለት ነው። እና እሱን ይጠይቀዋል። ለምንድን ነው እዚህ አሁን የምልህ እንደዚህ በትግሬ ተደራጅታችሁ በትግሬነት ተደራጅታችሁ እንትን የምትሉ የሚል ጥያቄ በሚያቀርብለት ጊዜ ምንድን ነው የሚለው? አባቴ ከልጅነቱ ጀምሮ ይላል ሰውየው ሲመልስ ማለት ነው። አባቴ በጣሊያኖች ጥቂት ትምህርት እንዲያገኙ ከተደረጉት ሰዎች መካከል አንዱ ነበር እና በጣሊያን ቢሮክራሲ ውስጥም ይሰራ ነበር ይላል። እና አባቴ በልጅነቴ ይነግረኝ የነበረው ምንድነው፣ እኛን እኮ ይሄ አማራ ስለሆነ እኮ ነው ከኛ ላይ የሾመብን እያለ ይነግረኝ ነበር። እና በልጅነቴ አማራዎቹ ከኛ ላይ ያደርሱት የነበረውን በደል በሙሉ አባቴ እንድረዳ አድርጎኛል ይላል። እና የእሱ አባት ማን ነው ብለህ ስታስብ ግን ምንድነው መሰለህ፣ ባንዳ በመሆኑ ምክንያት ከጣሊያኖች ጋር አብሮ የተማረና በጣሊያን ቢሮክራሲ ውስጥ ያገለገለ ሰው ነው። ይሄ ግለሰብ ለምሳሌ አማራ አርበኞች እንግዲህ አርበኞች በዱር በገደል ብለው ጣሊያን ሲወጣ ይሄ ሰውዬ ሲከፈለው የነበረው ሊሬ ይቋረጣል። አገልጋይ የነበረው ሰው ባንዳ የሚል ስያሜ ሊሰጠው ነው ጣሊያን ከወጣ በኋላ ማለት ነው። አንተ እንጀራ ያቋረጠውን ሰው ምን ብለህ ነው እንትን የምትለው? ማለት ምን ልትለው ትችላለህ? የሚፈጥረው ስነ ልቦና አለ። እኔ ምናልባት እንግዲህ ስነ ልቦና ነው የተማርኩት እና ወላጆች በልጆቻቸው ላይ የሚኖራቸው ሚና ምን ያክል እንደሆነ እገነዘባለሁ ቢያንስ ማለት ነው። እና ይሄ ሰውዬ እንጀራው በመቋረጡ ምክንያት ባንዳ ስለነበረ አንዳንዶችም ለጣሊያኖች በሚያቀርቡት እንቁላል በሚያገኙት ገንዘብ፣ ሌሎችም ከጣሊያኖች ጋር ሁነው በሚከፈላቸው ሊሬ መጠን እና ይሄ ሁሉ እንጀራቸው በመቋረጡ ምክንያት ለልጆቻቸው ከዛ ይቸገራሉ። በቃ ይሄ natural ነው ደግሞ ማለት ነው። ጣሊያን ከወጣ የሚከፍል ደሞዝ የለም። ለጣሊያን ቢሮክራሲ አታገለግልም። ስለዚህ ቤተሰብ መቸገሩም አይቀር ነው።
ይሄ ዝናውንም ያጡታል፣
ዝናውንም ታጣለህ። ከዛም በላይ ደግሞ
ባንዳ መባል ይመጣል።
ምክንያቱም ያን ያክል የኢትዮጵያ መንግስት ሊከፍል አይችልም ባንዳ ሆነ ለዛውም ማለት ነው። ስለዚህ ለምንድነው የተቸገርክ ተቸገርን ሲሉ ልጆች ለምንድነው የተቸገርነው አባዬ ብለህ ስትጠይቅ ምንድነው ጣሊያን ስለወጣ ነው አይደለ? ደሞዛችን ስለቆመ ነው መልስ የሚሆነው። ለምንድነው ጣሊያኖች የወጣው? የአማራ አርበኞች አላስቀምጥ ስላሉት ነው። ስለዚህ በሌላ አነጋገር ምንድነው ማለት ነው የአማራ አርበኞች እነዛን እንትኖች ባንዳዎች ሲያባርሩ እዛ አካባቢ በባንድነት ሲያገለግሉ የነበሩ ቤተሰቦች ችግር ላይ የወደቀው በአማራዎች ምክንያት ነው ማለት ነው። እና ይሄን አይነት ፍልስፍና ይዘው ነው እነዛ ልጆች ያደጉት ማለት ነው። ስለዚህ በአጭር አነጋገር ምንድነው መሰለህ በአካል ሀበሻ ሆነው በአስተሳሰብ እና በግብር ግን ምንድነው ጣሊያናዊ ሆነው ነው ያደጉት ማለት ነው።
ስለዚህ የማኪያቬሊ ፖሊሲ ከነዚህ ሰዎች ላይ በደንብ አለ። ምክንያቱም ሲመጡም ለምሳሌ እነ ፓርላሳክ የጻፉት፣ እነ ተጫነ ጆብሬ የተረጎሙት መጽሐፍ ስትመለከት ሲጻፉ የነበሩ ደብዳቤዎች ምናምን በጣም ብዙ ነገሮች አሉ። እነዛ ነገሮች ማለት ነው። የትግራይ ህዝብ ሆይ እንደዚህ ተነስ፣ አማራውን እንደዚህ ያልክ ምናምን እያሉ ነው ሲሉ የነበሩት። በኋላ እነዚህ ልጆች ደግሞ ምንድነው የግብር ልጆች ካደጉ በኋላ ያንን አያቶቻቸው ሲሉት የነበረውን ወይም ደግሞ የግብር አባቶቻቸው ጣሊያኖች ሲያደርጉት የነበረው ሌላው በሌላው በአማራው ላይ እንዲነሳ ማድረግ ስራ እንግዲህ ላለፉት 40 ዓመታት በላይ ማለት ነው፣ almost ከ1972 ጀምሮ የሰሩት ነው። ያ ደግሞ ፍሬ አያፈራም ማለት አንችልም፣ አፍርቷል በእርግጠኝነት ማለት ነው። ግን ይቀየራል አይቀየርም ወይ የሚለው ነው መነጋገር ያለብን እንጂ I think አሁን ላይ በዚህ በዚህ ምክንያት ነው። ሌላውም ወያኔዎች ደግሞ ምንድነው መሰለህ የነሱን እርኩሰት፣ በጣም እርኩሰት የሆነ አስተሳሰብ ከሌላው ህዝብ ላይ ይዘራሉ ማለት ነው። ምን እኮ ምን አይነት ነገር መሰለህ እየተፈጠረ ያለው፣ ምን አንዳንድ ከፍተኛ የብአዴን አመራሮችን ስትመለከት ትምክህተኝነት በሽታ፣ ይሄ ነፍጠኛ ወይም ደግሞ አማራነት በሽታ እንደሆነ እንዲቀበሉ እየተደረጉ የብአዴን ከፍተኛ አመራሮች አሉ። Almost አብዛኞቹ ከፍተኛ አመራሮች እንደዛ ናቸው።
ይህን ካልተቀበሉ ወደ ከፍተኛ አመራርነት ቦታ ሊሄዱ አይችሉም።
ማይችሉ ማለት ነው። አንድ ወይ በሙስና መዘፈቅ መቻል አለብህ፣ ወይም ደግሞ እንደዚህ በአስተሳሰብ መሄድ መቻል አለብህ። እና ያን እንደዛ አይነት ሰዎች ናቸው አሁን ያሉት ማለት ነው።
Okay፣ አመሰግናለሁ ሙሉቀን ተስፋው። ብዙ ሰው የማያውቀው ቅድምም mention አድርገኸዋል፣ የክፉ ሰው ሽንት የሚል መጽሐፍ መጀመሪያ የጻፍከው አለ። ይህንን መጽሐፍ ከመጻፍ፣ የአሁኑ የጥፋት ዘመን ከመጻፍ በፊት እስኪ ስለ መጽሐፉ ጭብጥ ያለህን ብታካፍልን፣ ምንድን ነው ስለ ምንድን ነው በጠቅላላ የመጽሐፉ ዋና መልእክት? ሰምተኛል?
አዎ ሰምቻለሁ። መጽሐፉ በሶስት ክፍሎች ነበር የተከፈለው ማለት ነው። አንደኛው ዝም ብሎ ፖለቲካዊ የሆኑ ወጎች ናቸው እና እኔ እንግዲህ ብዙ የወግ ጸሐፊ እንኳን አይደለሁም፣ ግን እንደዚህ satire የሆኑ ጽሁፎች ለምሳሌ በጣም እንትን የሚለው የመለስ ራዕይ የመለስ ራዕይ ምናምን እየተባለ እንትን ሲል የሰውየውን የራዕይ ቁልፍ ማን ይፍተው የሚል እንትን በጣም የተነበበ ጽሁፍ ነው የነበረው እና የሰውየውን የራዕይ እንትን ማን ይፍተው ይላልና ልክ ሰዎቹን ሃይማኖተኞቹን ሃይማኖታቸው አብዮታዊ ዲሞክራሲ፣ መጽሐፍ ቅዱሳቸው ደግሞ ምንድነው Dead Ends and New Beginnings፣ African Development Dead Ends and New Beginnings የሚል የመለስ እንደ dissertation አድርጎ ጀምሮት የነበረው ጽሁፍ አለና እሱ መጽሐፍ ልክ ይሄ rent seeking፣ rent distribution፣ ይሄ ኪራይ ሰብሳቢነት፣ ኪራይ አከፋፋይነት ምናምን የሚሉ ጽንሰ ሀሳቦችን እንዳለ እሱ ያንን ከጻፈው የመንግስት ሰነድ ሆኖ ወጣ እና ያንን እሱ በቃ ያንን ያላነበበ ካድሬ ወይም ደግሞ ያን በዛ መልኩ ያልሄደ በቃ ካድሬ አልነበረም። እና የሰውየው የራዕይ ቁልፍ ልክ ሰውየውን እንደ ነቢይ፣ የካድሬዎቹን እንደ አማኝ፣ ያንን African Development Dead Ends and New Beginnings የሚለውን ደግሞ እንደ መጽሐፍ ቅዱሳቸው አድርጌ እንደዚህ የሆነ በ satire መልክ እንትን ያልኩት አለና እነሱን የጨማመረ የጸረ anti terrorism ወይም ደግሞ ጸረ ሽብርተኝነት ህግ የሚባለው ማለት ነው። እና እሱን አዋጅ በሙሉ አዋጁን እንደዚህ ልክ አዋጁን ስመለከተው ሙሉ አዋጁን እኔ የምልህ የህግ ሰው አይደለሁም፣ ግን የህግ ሰው መሆን አያስፈልግም ያንን የግድ ዝም ብለህ ለመተቸት ማለት ነው። እና መሰረታዊ የሆነ የሀገሪቱን ህገ መንግስትና ያንን ካየኸው በጣም እንዴ ይገርምሃል። ፊተኛው ኋለኛ፣ ኋለኛው ፊተኛ ነው የሆነው። እና አንድ ጆርጅ ኦርዌል የሚባል ደራሲ ምን የሚለው Animal Farm እና 1984 የሚል መጽሐፍቶች በጣም የምወድለት አለና Animal Farm የሚባለው መጽሐፍ ላይ ምን ይላል መሰለህ? እንስሳት ሁሉ እኩል ናቸው፣ ግን የሆነ seven commandment፣ ሰባት አንቀጽ ያለው ህግ አጸደቁ እንስሳቶቹ ማለት ነው።
እና ሰባቱም ግን መጨረሻ ላይ በእንስሳቶቹ አለቃ amend ተደርገዋል። እና የመጀመሪያው ህገ መንግስት በጣም ጥሩ ነው የነበረው። ለምሳሌ እንስሳት ሁሉ እኩል ናቸው ይላል። ቆይቶ ሲመለከተው የእንስሳቶቹ አለቃ pig ኡ፣ አሳማው ምንድነው እንትን ሲል ሌሎቹ ሁሉም እኩል ከሆኑ እሱ አልጋ ላይ ሲተኛ ሌሎቹ እንስሳት ሳይተኙ ሊቀሩ ነው። ስለዚህ ያንን እንስሳት ሁሉ እኩል ናቸው የሚለውን እናድርጎ amend እንዳደረገው መሰለህ፣ እንስሳት ሁሉ እኩል ናቸው፣ ግን አንዳንድ እንስሳት ደግሞ የበለጠ እኩል ናቸው አለው። መጨረሻ ላይ amend ሲደረግ ማለት ነው፣ እንትኑ ማለት ነው። አንደኛው ህግ ደግሞ ምን ይላል መሰለህ? የሰው መገልገያዎችን ሁሉ መጠቀም ያወግዝ ስለነበረ አልጋ ላይ መተኛት አይቻልም ይላል አንደኛው አንቀጽ ማለት ነው። እና በኋላ ላይ እንትን መጥቶ ቀጥሎ የመጣው የተሻሻለው አንቀጽ ምን ይላል መሰለህ? አልጋ ላይ መተኛት አይቻልም አንሶላ ለብሶ የሚል ተጨምሮበታል። ስለዚህ ገብቷል። አሁን አንትኑ አልጋ ላይ ይተኛል።
Yes, sir.
ለምንድን ነው አልጋ ላይ የተኛ ብለው ሲጠይቁ እንዴ እና የዛ በደማቅ የተጻፈው ጽሁፍ የሚል አለ፣ አንሶላ ለብሶ የሚል አለ። ስለዚህ የሰውዬ አንሶላ፣ ይሄ አሳማ አንሶላ ስላለበሰ አልጋ ላይ መተኛቱ መብቱ ነው ማለት ነው። እና ያንን አይነት እንትን ነው።
ችግር አይደለም።
እና አንድ ቦክሰር የሚባል ፈረስ አለ እና በጣም ያ ፈረስ በጣም ሰራተኛ ነው። እና ሁሉም ሲናገሩ ምንድነው በጌቶቼ ፈቃድ 11 ዓመት ለመኖር ቻልኩ አለ። በጣም ሰራተኛ ነው። እና ልክ እንዲህ ያንን አይነት አስተሳሰብ እንዴት አድርገው እንትን እንዳሉ ማለት ነው። እና ያ anti terrorism law ከዛ የኢትዮጵያ anti terrorism law ከዛ ከጆርጅ ኦርዌል መጽሐፍ ጋር ምን ተመሳሳይነት እንትን አለው፣ እንዴት amend እንደተደረገ ማለት ነው። ለምሳሌ በህገ መንግስቱ the right of persons arrested የሚባለው በህግ የተያዙ ሰዎች፣ ለምሳሌ በህግ ቁጥጥር ስር ያሉ ሰዎች even እንትናቸውን ምንድን ያለመናገር ሁሉ መብት አላቸው፣ ዝም ማለት ማለት ነው። በዚህኛው ግን ቆይቶ ከስንት ዓመት በኋላ የወጣው ማለት ያ በ87 ነው የጸደቀ፣ ይሄ በ2002 ነው የጸደቀው። እና ከስንት ዓመት በኋላ የወጣው ህግ ግን ምን ይላል መሰለህ? በህግ የተያዙ ሰዎች ያለመናገር መብት ያላቸው ያኛው ያጎናጸፋቸው፣ ይሄኛው ምን ይላል? እምቢ ቢሉ እንኳን ተመጣጣኝ ኃይል ወስደህ ምራቃቸውን ወይም ደግሞ የደም ናሙና እንኳን መውሰድ ትችላለህ። አሁን የትኛው ነው ዲሞክራሲያዊ የሆነ የበለጠ ማለት ነው? ገብቶሃል? ያለ ፍርድ ቤት ትዕዛዝ፣ የመጀመሪያው ያለ ፍርድ ቤት ትዕዛዝ ሰዎች ሊያዙ አይችልም ይላል ህገ መንግስቱ ማለት ነው። ይሄኛው ግን ምን ይላል መሰለህ? ያለ ፍርድ ቤት ትዕዛዝና ያለ በቂ ማስረጃ ነው እንግዲህ ያኛው ማለት ነው ሰዎች ሊያዙ የማይችሉት። በኋላኛው ግን በጸደቀው በጸረ ሽብር አዋጁ ግን ይላል መሰለህ? ያለ ፍርድ ቤት ትዕዛዝ ሳይሆን አንድ የዚህ የጸጥታ አካል ወንጀል ይሰራል ብሎ ካመነ ወይም ደግሞ ከጠረጠረ ሊይዝህ ይችላል። መጠርጠር እኮ ነው፣ ማወቅ አይደለም። ገባህ? ስለዚህ አንተ ጠርጥረህ ዝም ብለህ ሰለሞን እንዲህ አላደረገም ብዬ ሊይዝህ እችላለሁ፣ እኔ የጸጥታ አካል ከሆንኩ ማለት ነው። እና ያኛው ልክ በሰራ ወንጀል ትጠየቃለህ። ይሄኛው ከሽብርተኞች ጋር እንግዲህ ሳታስበውም ማለት ነው በተወሰነ ሜትር ርቀት ላይ ከተቀመጥክ ራሱ ወንጀለኛ ነህ አንተ። አብሮ የጠጣ እንደዚህ የተቀመጠ ምን ያለ ሁሉ እንደዛ ወንጀለኛ ሆኖ ነው የቀረበው። እና ይሄ እንዴት ነው መገለጥ፣ የመገለጥ ህግ እንዴት ነው? Enlightenment ኡ እንዴት ነው መገለጥ? ምንድን ነው የምንለው? ለምሳሌ በመገለጥ ሂደት በ enlightenment የምንለው በጣም የመጀመሪያ ላይ ለምሳሌ የሐሙራቢ ህግ አሁን ለምሳሌ ስትመለከተው በጣም ጨቋኝ የሆነ ይሆናል አይደል? ከዛ እየቀደመ የሰው ልጅ አስተሳሰቡ እየጨመረ ለነፃነት ያለው ጥማት የሄድ ጨመረ ሲሄድ ነገሮች ሁሉ ልክ ይገለጥልሃል። አንተ የምትፈልገውን ነፃነት ለሌሎችም ማጎናጸፍ አለብኝ ብለህ ታስባለህ። ስለዚህ በዚህ በመገለጥ ሂደት ዲሞክራሲያዊ ዘግይቶ ነው የሚመጣው። ጨቋኙ ኋላ ላይ መጀመሪያ ይሆንና ዲሞክራሲያዊ የሆነው ነገር በእያለ ይላል። ግን በወያኔ ህግ ግን ምንድነው የሆነው መሰለህ? የ87 ዲሞክራሲያዊ ሆኖ እየጠበበ ልክ መገለጥ ወዴት ነው? የአእምሮ እድገት ምንድን normal የሆነ ጤነኛ የሆነ የአእምሮ እድገት ከጠባቡ ወደ ሰፊው ነው መሄድ ያለበት።
ያ ግልባጩን ነው እየሆነ ያለው የወያኔ አካሄድ።
ያ እንዴት ነው የዚህ አይነት አካሄድ ምናምን የሚሉ እንዲህ እንዲህ አይነት ነገሮችን የዳሰሰ ነው ዞሮ ዞሮ ያ መጽሐፉ ለማለት ነው። እንግዲህ ያ የመጀመሪያው ያን እንትን አለው።
ስለ አማራ ህዝብ አንድ ክፍል አለው ምልህ፣ ስለ አማራ ህዝብ አንዱ ክፍል ብቻ ሳይሆን አብዛኛው ስለ አማራ ነው ማለት ትችላለህ። ዩኒቨርሲቲ በቆየው ሰዓት ሁሉ የነበረውን የብሔር ሽኩቻ፣ ሌሎች ሌሎች ነገሮች የታዘብኳቸውን ያየኋቸውን ነገሮች የጻፍኩበት አለ። እንደዚህ በየቦታው ሂጄ ልክ ከቅድምም ስነግርህ የሰው የኑሮ ሁኔታ ምን ያክል እንደሆነ እንደዚህ የምታዘባቸው ነገሮች፣ የጉዞ ማስታወሻዎች ሁሉ ምናምን የያዘ ነው። ለምሳሌ አንድ ቦታ ላይ አንድ ጊዜ ደብረ ታቦር ሂጄ ምንድነው እንትን ያለ፣ አንዲት ልጅ ከአለማያ ዩኒቨርሲቲ ተመርቃ መጣ። በጣም ጥሩ ውጤትና ምንድነው አስተናጋጅ ሆናለች። አንድ ልጅ ደግሞ ምንድነው በ mathematics ባህር ዳር ዩኒቨርሲቲ በጣም ምልህ እየተባለ ምናምን የተመረቀ ልጅ ነው እንግዲህ፣ እና እሱ የዞን የብአዴን ኃላፊ ነው የሆነ ብቻ ኃላፊ ምናምን ሆኖ ቢራ በጠዋት ሂዶ ያዛል። ሁለቱም ልጆች አውቃቸዋለሁ። እና እንዲህ አይነት ነገሮች የምታዘባቸውን ነገሮች በምጸት የምገልጽባቸው የገለጽኳቸው እንዲህ እንዲህ አይነት ነገሮች ነበሩበት ለማለት ነው። እና አብዛኛው ግን ያው የአማራ ሕዝብን በተመለከተ ነው የተጻፈ የነበረው። የእነ ብርሃኑ ደቦጭ አዲስ አበባ ዩኒቨርሲቲ ያሉ ሰዎች ምናምን ተችተውታል። ጥሩ የተነበበም ነበር። I think በ2006 ነው የታተመው። 2006 ላይ ኢትዮጵያ ውስጥ ከተጻፉ መጽሐፍት I think የኔ መጀመሪያ የኔ የተነበበ ያለ አይመስለኝም። በዛ ዓመት በተለይ እስከ ክረምት በነበረው ያንን ያክል የተነበበ መጽሐፍ አልነበረም እና አይን ገላጭም ነበረ። አማራውን ጉዳይ ደፍሮ የሚናገርም ስላልነበረ በዛ ሰዓት በተለይ በመጽሐፍ መልክ እንደዚህ አድርገህ እንትን ማለት ደግሞ ሌላ ጉዳይ ነው እና በ2006 በጣም የተነበበ መጽሐፍ ነው የነበረው።
Okay፣ ይሄኛው የጥፋት ዘመን የሚለው መጽሐፍ ላይ እንመለስና እስኪ እንዴት ምን አነሳሳ ያ መጽሐፍ ለመጻፍ? መጽሐፉን ደግሞም በሶስት ከፍለዋል። የአማራውን እልቂት ከጣሊያን ይጀምራል፣ በደርግ ይከተላል፣ አሁን ደግሞ በወያኔ። ይሄን ነገር ወደኋላ ተመልሰ ለማየት ምንስ አነሳሳህ?
Well፣ እንግዲህ የተነሳሳንበት ነገር ቅድም የነገርኩህ ነገር ነው እና በተለይ ደግሞ በኋላ ላይ ከሞረሽ የገንዘብ ድጋፍ ሲገኝ፣ ሞረሽ ገንዘብ ሲለቅ በጣም በሁሉም የአገሪቱ አካባቢዎች ላይ መሰራት መቻል ስለነበረበት ከእነሱም ጋር ተነጋግሬ ማለት ነው እና ብዙ ልጆችን ይዘን ያንን መስራት መቻል ነበረብን እና የግድ ነው። ከመጀመሪያውም ጀምሮ መጽሐፉ እንዳልኩ ቅድም ስነግርህ የነበሩት እነ ሸንቁጥ አየለን እና ከእነሱ ጋር በጣም ብዙ ስነጋገር የነበረ ነው እና እንደውም የ PhD dissertation ቢሆን ምናምን እያለ ይመክረኝ ነበር እሱ እንደውም እና እዛም ላይ እንደ advisor ሆኖ ያገለግለኝ ስለነበር ማለት ነው። እና ስለዚህ ያ እንትን ካለ አይቀር ደግሞ አሁን ያለውን ብቻ ከማውጣት systematic በሆነ መልኩ ለዘመናት በአማራው ሕዝብ ላይ ሲፈጠር የነበረውን እልቂት፣ ሰብአዊ እልቂት ማሳየት መቻል ነበረብኝ። ያውም እኮ እንግዲህ አላሳየሁትም፣ አሳይቼዋለሁ ማለት ይከብዳል። ግን ቢያንስ እንደው በትንሹ መልኩ ግን ያ ከቀደም ብሎ ከነበሩት፣ ቀደም ብሎ ከጣሊያን ምን ያክል continuation ኑ ከጣሊያን ጊዜ ጀምሮ እንዴት ምን ያክል እንደሆነ ማሳየት መቻል ነበረብን እና በኢትዮጵያ ታሪክ ለምሳሌ እንደ አማራው የተጎዳ እንደሌለ፣ ልክ በጣሊያን ዘመን የነበረውን ለምሳሌ የነ አልቤርቶ ስባኪ፣ የነ አን ካምቤል፣ በተለይ አሁን እነዚህ Atrocities of የደብረ ሊባኖስ Monastery ላይ በጣም ጥናታዊ ጽሁፍ ነው እና The Plot to Kill Graziani የአን ካምቤል፣ የአልቤርቶ ስባኪ Ethiopia under Mussolini እና እነዚህ እንትኖች መጽሐፍቶች ስትመለከታቸው በተለይ የጣሊያኑ ከዚህኛው ከአሁኑ ጋር ካለው ጋር replica ነው። አሁን ያለው የወያኔ መንግስት ያኛው ምን ያክል ግልባጩን እየተጠቀመ እንደሆነ ሰው ማየት መቻል አለበት እና ሁለቱን ማነጻጸር ነበረብን የግዴታ ማለት ነው። እና እሱን አንድ ማሳየት ስለነበረብን ነው። ሌላው ግን ቀደም ባሉት ጊዜያት በኢትዮጵያ በሀገር ግንባታ ሂደት አማራው ምን ያክል ደሙን እያፈሰሰ ሀገር ይገነባ እንደነበር ህዝቡን ማወቅ መቻል አለበት፣ በትንሹም ቢሆን ማለት ነው። እና ሙሉ አልተዳሰሰም፣ ግን at least በትንሹ መልኩ እንደው ምልህ በጭላንጭል ሊያሳይ ይችላል ብዬ ስላሰብኩ ነው ያንን በዛ መልኩ።
አይ፣ በጣም ጥሩ ጅምር ነው።
ከዚያ በኋላ ወደ ደርግ መጥተህ የቀጠልክበት ሁኔታ አለ መጽሐፉ ላይ። እንዴት ነው በደርግ አማራዎች በደርግ ስርዓት በአማራነታቸው ጥቃት ደርሶባቸዋል ብለህ ታስባለህ?
በትክክል። የሆነው ነገር ምንድነው መሰለህ፣ እኔ አሁን በተለይ እዛ ከደርግ ጋር በተያያዘ ያሉት የሟቾችን ዝርዝር ራሱ ብታየው የደም ዶሴ የሚል አንድ የደም ዶሴ የሚል የታተመ መጽሐፍ አንብባችሁት ከሆነ በአቃቢ ሕግ፣ በመንግስት አቃቢ ሕግ መሰለኝ የታተመው፣ እና እሱ ላይ የሞቱትን ዝርዝር በእያንዳንዱ ቀን አጠቃላይ ማለት ነው ምን ያክል ሰዎች እንደሞቱ፣ እንዴት እንደሆኑ እና ብትመለከት almost አጠቃላይ በሚባል መልኩ አማራዎች ናቸው። ያንን ሁሉም የሚለው ማለት እኔ ብቻ የምለው ሳይሆን ለምሳሌ እነ ዶክተር መረራ ጉዲና ራሱ የመጀመሪያ የህይወት የሚል መጽሐፍ ላይ በጻፈበት መልኩ ራሱ እንዴት አማራዎች እንዳለቁ በሁለቱ መካከል አብዛኞቹ ምሁራን ሁሉ የሚረዱት የሚገነዘቡት ነገር ነው ያሉት ነው ማለት አማራው እንዳለቀ ማለት ነው። ከዛም በላይ ደግሞ ምንድነው የኢህአፓ ትልቅ የጦርነት እንቅስቃሴ የነበረው በአማራ አካባቢ ነው፣ በጎንደር ነው አብዛኛው ጦርነት የነበረው ማለት ነው።
አዎ፣ ደግሞም ከተማ ውስጥም መሆኑ አማራዎችን ብዙ ለጥፋት ዳርጓቸዋል።
አዎ፣ በጣም ከፍተኛ እልቂት ለምሳሌ ነበረባቸው ከሚባሉ ቦታዎች አንዱ በሻለቃ መላኩ ተፈራ ስር የነበረው ጎንደር ክፍለ ሀገር ነው አንደኛው ለምሳሌ ማለት ነው። እንደው እንደ እንትን እንኳን ብታነሳው ማለት ነው። ስለዚህ ላይ ያለቁት በቀይ ሽብር ማለት ነው። እና እንደውም እኮ የሚባለው ምንድን ነው፣ አንዲት እናት፣ ሰውየውን አውቀዋለሁ actually እንደዛ ብሎ የተረፈው ማለት ነው። እና አንዲት እናት ምን ልጆቿን በሙሉ ልጆቿ ያልቁና አንድ ልጅ ይቀራል እና ያንንም ሊገሉት ይመጣሉ። በጣም ሴትዮዋ ትደነግጣለች እና እስክስታ ምች ነው አስከሬኑ ተመቶ ሲወድቅ እሷ እስክስታ ላለ እያለች እስክስታ ልትመታ ነው የሚሉት። እና በኋላ በጣም አልወልድም እያለች እስክስታ መታች አሉ። ግን እሷ የታዘዘችው ደርግ አለሜ እያለች እስክስታ መች ነው እንግዲህ። እና ባለፈው ወለጋ ውስጥ እንደዚህ ኦሮሚያ ወለጋ ውስጥ የሆነች ሴትዮ ተገድላ አስከሬኑ ላይ ተቀመጨ ነው ምናምን ተባለች።
ልጆቿ ተገድለው ልጇን ገለው አስከሬኑ ላይ ቁጭ በይ እንደዛ ነገር አሏት።
አሁን ያሉት ልክ እንደዛ አይነት ነገር ነው እዛ አማራው ላይ ከዛ የከፋ ማለት of course የሚወዳደር አይደለም ሁለቱም። ያ በጣም በደርግ በአማራው ላይ እየደረሰው ያ ነው። ሌላው ምንድነው መሰለህ፣ በኦነግ በመኢሶን እና በኢሃፓ ውስጥ የነበሩት አብዛኛዎቹ ብሔርተኞች ናቸው የነበሩት።
ብሔርተኞች ናቸው።
አዎ። በተማሪዎች እንቅስቃሴ ለምሳሌ የመሬት ላራሹ ለምሳሌ አማራውን ነው አንደኛ ነቅሎ የሄደው ማለት ነው። እንደገና እንዲነቀልም ያደረጉት አብዛኛዎቹ የአማራ ልጆች ናቸው። እንግዲህ እውነት ለመናገር እነ ዋለልኝን ጨምሮ ማለት ነው፣ ዋለልኝን መኮንን ጨምሮ።
ያው እነ ዋለልኝ መኮንን፣ እነ ጥላሁን ግዛው።
ያ እነሱን ጨምሮ ማለት ነው። ስለዚህ በሁለቱም ውስጥ የነበሩት ለምሳሌ ከመኢሶን ውስጥ የነበሩት የኦሮሞ ተወላጆች መኢሶን የሚያሸንፈው የኢትዮጵያ የትኛው ኃይል እንደሆነ ስለማይታወቅ የኦሮሞ ተወላጆች ለምሳሌ መኢሶን ይዘው በአንድ ጎን ደግሞ የኦሮሞ ድርጅት ፈጥረው ይንቀሳቀሱ ነበር። ማለት ብሔርተኛ ሆነህ በዛ በኩል ትሄዳለህ። ለምሳሌ ያንን ማን ዶክተር መረራ ጉዲና የህይወት የኢትዮጵያ የፖለቲካ ምስቅልቅል የፖለቲካ ህይወት ምንድነው ጉዞና የህይወት በሚለው መጽሐፉ መጀመሪያ አለፈው መጀመሪያ ሳይሆን actually ያ እዛ መጽሐፉ ላይ ለምሳሌ በግልጽ አስቀምጦታል። መኢሶን ውስጥ ሆኖ ሌላ የኦሮሞ ድርጅት ውስጥ እንዴት አድርገው ይሄዱ እንደነበር በደንብ በሰፊው የዘረዘረው ነው። ትግሬዎቹም ለምሳሌ ኢህአፓ ውስጥ ሆነው የመሪዎች እንደው አሁን ራሱ በቀደም አንድ መጽሐፍ እያነበብኩ ነበርና አባላቶቹ በሙሉ ማለት ነው። አብዛኛዎቹ አመራሮቹ ትግሬዎቹ ኢህአፓ ውስጡ ነው፣ ግን ለወያኔ እንዴት አድርገው ይሰሩ እንደነበረ ወይም ደግሞ ብሔርተኛ ትሆናለህ፣ ገባ፣ ተደጋጋፊ ሆነው ነው የሚሄዱት ማለት ነው። ግን አማራው ኢትዮጵያዊ የሚለውን ነገር ብቻ ይዞ እርስ በራስ እየተላለቀ ማለት ነው እና ቀጠለ። ያው ውጤትም ሳይገኝ ቀረ ማለት ነው። ግን ብሔርተኛ የሆኑት አየህ የ national ethnic consciousness ኣቸው አብዛኛዎቹ እዛ ውስጥ የነበሩት በጣም እንትን ያለ ነበር ከአማራ ውጭ ማለት ነው። እና በዛ መልኩ ነው እነሱ በመካከል አብዛኞቹ አማራዎች።
ግን ይሄ ነገር ለምሳሌ በደርግ የስርዓቱ አባል ሆነው የነበሩ ከሌሎች ጎሳዎች ተወላጅ የሆኑ የጎሳቸውን ተወላጅ የሆነን ሲያስፈቱ፣ ሲያስመልጡ፣ የተለያየ ነገር ሲያደርጉ ይታያል። አማራው በተቃራኒው ሲገል ሲፈርድ ይታያል በወገኑ ላይ። ያን ነገር አድርጓል። ማለትም ለዚሁ ለአምባገነኑ ስርዓት ታማኝ የሆነ መስሎት ማለት ነው። ግን ይህ ነገር መንግስቱ ኃይለማርያም አማራን ለማጥፋት እንደ ወያኔ የተነሳ ነበር ለማለት ያስደፍራል።
ከመንግስቱ ይልቅ በጣም አማራን ለማጥፋት ተነሱ የምላቸው እኔ እንደ ግለሰብ እንትን የምለው ኢህአፓና መኢሶን ናቸው። እንደው ከመንግስቱ ያሉት ብዬ ነው የማስበው እኔ። ምክንያቱም እነሱ ናቸው በተለይ አሁን አማራውን ወያኔ አሁን ካደረገው በላይ ራሱ እነሱ እንዳይነሳ አድርገው የትውልድ ክፍተትም እኮ ተፈጥሯል። አሁን እኮ
ትክክል።
እኛ ጋር እኮ አሁን ለምሳሌ በተለይ በአማራ ብሔርተኝነት ላይ እኮ ከኛ ትልቆቹን refer የምናደርገውም ሰው እኮ የለንም አሁን ገና አሁን አንዳንድ ሰዎች ካልሆኑ በስተቀር ማለት ነው፣ እነ ዶክተር አሰፋ እነ ዶክተር አበባ ያሉ ሰዎች ካልሆነ በስተቀር refer የምናደርገውም ነገር የለም። Already ያ ትውልድ ማለት በአጭሩ በተለይ በአማራው ህልውና ላይ በጣም ትልቅ አደጋ ፈጥሮ ያለፈ የትውልድ ክፍተት የፈጠረ ትውልድ ነው ያ ትውልድ። ስለዚህ
አሁንም እየፈጠረ ያለ
የፈጠረ ነው ያ ኢህአፓና መኢሶን፣ በኢህአፓና በመኢሶን ባሸነፈና አሸነፈ የሚገዳደለው ትውልድ በቃ ይሄ እንደዚህ አድርጎ ትቶ ያለፈ ነገር ነው። በደርግ ምንድነው መሰለ በጣም ህዝብ ገድሏል። አብዛኛው የገደለው ህዝብ የአማራ ህዝብ ነው። ግን እንዳልከው አማራውን ለማጥፋት በሚል ወይም ደግሞ አማራውን ለይቶ ያደረገው ነው ብዬ አላምንም። ምክንያቱም በዛ ሰዓት የነበረው ቅልጥ ያለ የኢትዮጵያ አፍቃሪ ነው እንትና መንግስቱ ማለት ነው። እና ምልህ ስልጣኑንም ሀገሪቱንም የሚወድ ማለት ነው። ሁለቱንም የሚወድ ነው። ፋሽስት ነው። እንደው ምልክ እንደ ወያኔ አይነት ገዳይ ነው። ነፍስ በነፍስ መጫወት የሚወድ ሰው ነው። ያንን ሁሉ ምንድነው አብዛኛውን አማራ ገድሏል። ግን ሲገድል በአማራነት አማራ ስለሆኑ ነው የገደላቸው የሚል እምነት የለኝም። ከብዙ መልኩ ማለት ነው ያንን ማየት እንችላለን። ምክንያቱም ከዛ በኋላ ራሱ አማራ ቢሆን ኖሮ አማራ ብቻ ስለሆኑ ነው ማለቅ ያለባቸው የሚል እምነት ቢኖረው ኑሮ ለምሳሌ በ1982 ኦነግ ሻዕቢያና ህወሓት በወለጋ አካባቢ ትምህርት ቤት ላይ እየዘጉ ሲያቃጥሉ የነበሩ ሰዎች በእነሱ በጣም እንግዲህ ሲናገር ነበር። በአንድ ቋንቋ ተናጋሪ አማራ እያለ አልገለጸውም። Normally በነዛ ላይ ነበረው። በሐረርጌ አካባቢ ጃራ የሚባለው ቡድንና ከዛም ጋር በፊት የነበሩት
የ Islamic Oromia Liberation Front የሚባለው
ያ እነሱ ጽንፈኛ ብሔርተኞችና አክራሪዎች ማለት እዛ ላይ አማራውን ጡት ሁሉ ይቆርጡ ነበረ። አንገት ጡት ይቆርጣሉ፣ ብልት ይሰልባሉ፣ እንዲህ እንዲህ ያደርጉ ነበረ በሐረርጌና ባሌ አካባቢ ማለት ነው። እና ከነዛ ላይ ዝም አላለም። አበጃችሁ ብሎ አሁን እንዳደረገው ህወሓት እንዳደረገው በጣም ብዙ ማስጨረስ ይችል ነበረ። የሆነ ነው ተብሎ ቢታሰብ ማለት ነው።
ግን እነኚህ እነ ጃራ የሚባሉት እኮ ከሶማሌ ጋር ወግነው መንግስቱን የወጉ ነበሩ በራሱ። ከዛም አንጻር ሊሆን ይችላል መንግስቱ አማራዎችን defend አድርጓል ብዬ ባላስብም፣ በዛውም ልክ ደግሞ አንተ እንዳልከው ከአንተ ጋር እስማማለሁ፣ አማራዎችን በአማራነታቸው ገድሏል ብዬ አላምንም። ግን የነበረው ጭፍጨፋ አጠቃላይ ስርዓቱ ይሄ የመደብ ትግል ምን የሚሉት ነገር ጸረ አማራ ነበር፣ ጸረ አማራ ነበር። ግን እንዲሁ እንቅስቃሴያቸው ሆን ተብሎ ልክ አሁን የትግራይ ፋሽስቶች እንደሚያደርጉት ሆን ተብሎ አማራ መጥፋት አለበት ተብሎ የተቀረጸ በመግለጫቸውም በማኒፌስቷቸውም ላይ የተቀረጸ ነገር አለው ብዬ እኔም አላምንም።
እዚህ ላይ እስኪ በዚያው እንቀጥል። ስለ ኦነግ፣ ሻዕቢያ እና ወያኔ ካነሳን አይቀር ኦነግና ወያኔ እርስ በርስ የሚካሰሱበት ነገር አለ። እኔ አላደረኩም፣ አንተ ነህ ያደረከው፣ አይ አንተ ነህ ያደረከው የሚባባሉበት ነገር አለ። በአርባ ጉጉ፣ በበደኖ፣ በወተር በተለያዩ አካባቢዎች ላይ አማራዎችን ጨፍጭፈዋል፣ አርደዋል። ሁለቱም ያው ወያኔ ኢህአዴግ፣ ኦነግም እንዲሁም ይህንን ነገር እርስ በርሳቸው ሲካሰሱ ነው የሚታዩት። አንዱ አንዱን ይክዳል። አንተ ባለህ ጥናት የዚህ የአማራዎች ጭፍጨፋ ተጠያቂ ማን ነው ብለህ ታስባለህ?
ሁለቱም ናቸው ነው እንደኔ እንደሚመስለኝ ማለት ነው። እንደሚመስለኝ ሳይሆን እዛ ላይ ያሉ ሰዎች እንደሚናገሩት ማን ያርዳ የነበረ ምንድን ማን ይቀበር የነበረ ማን ያርዳ የነበረ ነው።
ማን ያርዳ የነበረ ማን ያርዳ የቀበረ፣ አማርኛውም ጠፋብን።
ምንድነው ከዛ ላይ ከሰዎቹ እንትን ማለት ትችላለህ። ከሞት አምልጠው ለምሳሌ በደኖ እንቁፍቱ የሚባለው ገደል ለምሳሌ አመልጣ የወጣች ልጅ አግኝቻለሁ። እናት ነች፣ አሁን ትልቅ ሴትዮ ነች። ስለዚህ ከዛ አመልጣ የወጣች ሴት አለች። ያዳናት አብሮ ጎረቤታቸው የነበረ የኦነግ ወታደር ነው። የሚጨምሩት የነበሩት ኦነጎች ናቸው የነበሩት ከዛ ውስጥ ማለት ነው። አሁን እንግዲህ ከዚህ ላይ ለምሳሌ እኔ የለሁበትም ቢል ያ ሰው ምን ልትል ትችላለህ? ለምሳሌ በአንድ ቀን ተጨመሩ ተብለው የሚታሰቡት 96 አካባቢ የሚሆኑ ሰዎች ነው የነበሩት። ከነዛ ውስጥ በስህተት ተብሎ ወደ ስድስት ነው አራት የሚሆኑ ትግሬዎች ገቡ አሉ። እነዛ የገቡት ወጥተዋል። ወዲያውኑ immediately ነው እንዲወጡ የተደረጉት። አሁን ህወሓት የለበትም ቢባል ማለት ነው። ስለዚህ በመጀመሪያዎቹ አካባቢዎች ምንድነው የነበረው መሰለህ? መንግስት እኮ የመሰረቱት ኦነግም አለበት ህወሓትም አለበት። ስለዚህ ኦነግ የሚለውን ነው አብሮ በሽግግር መንግስቱ ለህወሓት ታዛዥ ሆኖ እንዲሄድ ይፈልጉ ስለነበረ በመጀመሪያዎቹ በነበሩት ሰዓቶች ኦነግ የሚለውን ነው ህወሓቶችን ሲያቀርቡለት የነበረ። ምክንያቱም ምልህ ከህወሓት በላይ እንዲሆን አይፈልጉም ወያኔዎቹ ማለት ነው። ከራሳቸው ከወያኔ በላይ እንዲሆን አይፈልጉም። ግን ይለው የነበረው minimum requirement ራሱ ይሰጡት ነበረ። በክልል አከላለል አማራዎች ላይ በሚያደርሱት ነገር ሁሉ ምናምን ይተጋገዙ ነበር። ያን ሁሉ ያደርጉ ነበረ እና እንትን ይላሉ። መጨረሻ ላይ ግን ምንድነው መሰለ ደግሞ ያደረጉት፣ ከኦነግና ህወሓት ሲጣሉ ህዝቡን ማስጠላት መቻል ነበረበት ወያኔ ማለት ነው። ያንን ሊያስጠላ የሚችለው ነገር ደግሞ ምንድነው መሰለ፣ አማራውን በገፍ እንዲጨፈጭፍ አድርጎ ያንን ቪዲዮ ወስዶ በማሳየት እንደ ሙካ እንትን ማለት መባያ ማለት ነው፣ የፖለቲካ መሳሪያ ነው ያደረጋቸው ህወሓት ማለት ነው። እና ያንን እንዲያደርጉ አድርገው ማለት ነው። ለምሳሌ ምን ያደርጉ መሰለህ፣ ከሀረር ይነሱና ይሄዱና ወተር ላይ ወይ ምናምን ከዚህ በኋላ ቀን ላይ ማለት ነው በወያኔ ወታደሮች ታጅበው ሄደው እኛንን መንግስት ብለው ይሄዳሉ፣ ኦህዴዶቹ ማለት ነው። በኋላ ማታ እነሱ ደግሞ እዛ አካባቢ ያለው እንግዲህ እርስ በርስ ትርምስ ውስጥ ስለነበረ okay ብለው የተቀበሉ አማራዎች የነበሩትን እነማን ናቸው ወጥተው ሌሊት ላይ ማነው ቀን ላይ ወጥተው የነበሩ እነሱ እዛ ሂደው አያድሩ። ምክንያቱም ከሀረር ሂደው እኛንን መንግስት ብለው እዛ አያድሩ። ተመልሰው መጥተው ወደ ሀረር ያድራሉ። ምክንያቱም ከዛ ካደሩ አደጋ እንደሚደርስባቸው ያውቃሉ እና ብለው ይመጣሉ ማለት ነው። ማን ነው እንደዚህ ቀን ላይ ወጥቶ እነሱን የተቀበለ ይባሉና ማታ ላይ ይረሸናሉ ማለት ነው ሰዎች። ልክ ይሄንን በቪዲዮ እንዲቀረጽ ያደርጉና ከዛ በሁሉም ነገር እንደዚህ ከቀረበ በኋላ በ parliament ምናምን ኦነግ እንዲህ እያደረገ ነው የሚለውን ነገር ሰበብ ለመፍጠር ወያኔዎችም ሆን ብለው ያንን የሚያዘጋጁት ነገር አለ። በእያንዳንዱ ቦታ ላይ የተለያየ ነገር አለ። ከእያንዳንዱ ቦታ ላይ ማን ተጠያቂ ሊሆን እንደሚችል፣ እነማን ተሳታፊ እንደነበሩ በስም ዝርዝር ደረጃ ሁሉ እኮ አለ። በገለምሶ አካባቢ፣ በበደኖ፣ በሐረር እንደዚህ አሁን ውጭ ሀገር ያሉ የኦነግ አባላት ሁሉ አሉበት፣ እነማን እነማን እንደተሳተፉ ማለት ነው። የሰዎቹን ስም ዝርዝራቸውን ራሱ ሲገድሉ የነበሩትን ሲያስገድሉ የነበሩትን ሰዎች ስም ዝርዝር ማየት በራሱ የትኞቹ ሰዎች እንደሆኑ ተጠያቂ እንደሆኑ I think በቀላሉ መረዳት የሚያስችል ይመስለኛል።
አዎ፣ አንድ አባትም ከአሁን በፊት አይተኸው ሊሆን ይችላል ቪዲዮዋቸውን፣ አብሬያት የነበርኩትን 34 ዓመት አብራኝ የኖረችውን ባለቤቴን ገደሉብኝ፣ አምስት ጓደኞቼን ገደል ጨመሯቸው የሚሉ አሉ። እሳቸው በሌላ ኦዲዮ ላይ እኔ እንደሰማሁት ምንድን ነው የሚሉት? ማን ነው በቀጥታ ያደረገው ሲሏቸው ይሄንን ያደረጉት የአካባቢውን ሰው ኦሮሞውን አስታጥቀው ነው ያሉት። በግልጽ ነው የተናገሩት። ወዲያ ወዲህም የለ፣ የበደኖ አካባቢ የነበረው ናቸው። ምናልባት ኦነግ ተጠያቂ የማይሆንበት በዚህ በአርባ ጉጉ አካባቢ ያለውን ይመስለኛል። ወያኔና ኦህዴድ እንዲሁም የጃራ ቡድንም አብሮ Islamic Oromia Liberation Front የሚለው ማለት ነው የተሳተፉበት እንጂ በበደኖ እልቂት ላይ ወያኔም ቢኖርበትም ኦነግ ለመኖሩ አብረው በዛን ሰዓት ጥቃቱ የደረሰባቸው ሰዎች ቤተሰቦቻቸው በተለያየ ሀገር ይኖራሉ። ካስፈለገም እዚህ እያመጣም ልናናግራቸው ራሱ እንችላለን። ብዙ ሰዎች አሉ። አመሰግናለሁ። ሌላው ጥያቄ ስለ ወደ አማራ ትግል እንግባና አሁን ያለው የአማራ ሕዝብ ትግል ምን ደረጃ ላይ አለ ብለህ ይታይሃል? በምን ደረጃ ላይ ይታይሃል?
እንግዲህ አሁን ያለው የአማራ ትግል ምን በጣም ጥሩ ሁኔታ ላይ ነው ያለ ብዬ ነው የማስበው። ምክንያቱም አሁን ትግሉ ለምሳሌ ትናንትና የደሴ ማረሚያ ቤትን ለመገልበጥ የነበረ እንቅስቃሴ አለ። ስለዚህ በተለይ አሁን አገር ቤት ያሉ ሰዎችን ስትመለከታቸው ህዝቡ አንደኛ በዚህ ትግል ላይ በጣም ብዙ ድሎች ተገኝተዋል። Normally በጣም ብዙ ወንድሞቻችን አጥተናል። በጣም ብዙ ወንድሞቻችን አጥተናል። ግን ብዙ ደግሞ ድሎች አሉ። ለምሳሌ ከዚህ በኋላ ወያኔና የአማራ ህዝብ ገዳይና ተገዳይ አብሮ መኖር የማይችሉ ሁለት ባላንጣዎች እንደሆኑ ግልጽ ነው። በቃ ከዚህ በኋላ ማለት ነው።
አዎ፣ በተወሰነ መልኩ ህብረተሰቡ የትግራይ ፋሽስቶች ጠላቶቹ መሆኑን ተረድቷል።
በትክክል አዎ። ማን ጠላት ማን ወዳጅ እንደሆነ ለይቶ አውቋል ህዝቡ ማለት ነው። ከዚህ በፊት በግምት ሲደረጉ የነበሩት ነገሮች ሁሉ አሁን በግምት አይደለም እየሆኑ ያሉት። ምን እርምጃ መወሰድ እንዳለበት፣ ወያኔ ለማስወገድ ምን መሆን መቻል እንዳለበት፣ ከዚህ በፊት ለምሳሌ በቄስ፣ በሸክ፣ በአማላጅ፣ በሽምግልና እየገቡ ሲያደርጉ የነበሩትን ማታለል ሁሉ ከዚህ በኋላ ሊያስኬዱ እንደማይችሉ ሁሉ ግልጽ ነገር ነው። Already ወጣቱም አሁን አሜን ብለው እንኳን ቢሄዱ በወያኔ ሊታሰሩ ወይም ደግሞ ሊደበደቡ እንደሚችሉ ዛሬ ትናንት እየታሰሩ ያሉ በጣም ብዙ ሺህ ወጣቶች ማለት ነው ያንን ሁሉ ያሳዩ። ለምሳሌ አንድ ባለፈው ደርሶኝ የነበረው ከክልሉ ማረሚያ ቤቶች ቢሮ ወደ 19,000 በላይ የሚሆኑ ወጣቶች ታስረው ነበር እና ምግብ ሁሉ ጠፍቶ ማለት ተጨማሪ ወጣቶች ናቸው። ይሄ በሀገሪቱ ታስረዋል ተብሎ እንትን ካለው ሪፖርት ከተደረገው ሁሉ አጠቃላይ በኢትዮጵያ ታስረዋል ተብሎ እንትን ካለው ሁሉ በላይ ነው በዚህ በኮማንድ ፖስቱ ማለት ነው። አሁን ራሱ በቅርብ ትናንትና እነ ለገሰ ወልዳና እነ ዘመነ ጌጤ እነ ክንዱ በጣም ብዙ ልጆች ታስረዋል። ወደፊትም ይታሰራሉ ወያኔ እስካለ ድረስ ማለት ነው። ወያኔን እስካላስወገደ ድረስ መታሰር፣ መሰደድ፣ በጣም በጣም ብዙ ወጣቶች የተሰደዱ አሉ። በጣም ማለት ነው ብዙ ወጣቶች አሉ እና በጣም ብዙ ወጣቶች ጫካ የገቡ አሉ። በጣም ብዙ ወጣቶች ተሸሽገው ያሉ አሉ። በጣም ብዙ ወጣቶች ደግሞ ምንድነው ተመሳስለው እየታገሉ ያሉ አሉ እና ይሄ ሁሉ ነው ያለው። ስለዚህ ትግሉ ምልህ መስዋዕትነት መኖሩ ያለ ነው። መደብደብም መታሰርም ሁሉም ነገር በዚህ ካላለፍን በስተቀር አምባገነኖች ዝም ብለው አይወጡም። እንኳን የእኛ ምልህ የዚህ የወያኔን ያክል ፋሽስታዊ ቡድን ቀርቶ በየትኛውም ባደገው ሀገር ላይ ቢሆን እንዲህ አይነት ነገሮች ናቸው ሁሉ የሚጠበቁ ናቸው እና ይህንን እንትን ማለት መቻል አለብን፣ መገንዘብ መቻል አለብን። ከዛ ውጭ ግን ባለው ነገር አሁን በተለይ የትጥቅ ትግሉ ተጠናክሮ መቀጠል መቻል አለበት። አሁንም እየሆነ ያለው ያ ነው እና ያ ነው አሁን አማራጭ፣ ብቸኛው አማራጭ የዚህ አማራ ተጋድሎ የትጥቅ ትግሉ ተጠናክሮ መሄድ መቻል አለበት። ወጣቱም ያንን ነው መቀላቀል መቻል ያለበት እና እርግጥ አሁን አንድ አይነት የትግል ስትራቴጂ ብቻውን በቂ ነው ተብሎ አይታሰብም። ሁሌ አንድ አይነት መንገዶችን ብቻ እንትን ማለት በዛ በኩል fail ስታደርግ ህዝብንም ተስፋ ሊያስቆርጥ ይችላል። ትግሉንም ለነፃነት የምናደርገውን ጉዞም ሊያዘገየው ይችላል። ስለዚህ እንዳንዘገይ፣ ሰውንም ተስፋ እንዳያስቆርጥ የተለያዩ አይነት የትግል ስትራቴጂዎቻችን መውሰድም ትልቅ ነገር ነው የሚሆነው ማለት ነው። እና በሁሉም ቦታ ላይ አንደኛ ነገር ደግሞ ሌላው የአንዱ ቦታ ጥያቄ የሁሉም እኩል መሆኑ ልክ የአማራ ብሔርተኝነቱ ወይም ደግሞ አማራዊነቱ እድገቱ ሁሉ ያሳያል። እዚህ ደረጃ ለመድረስ እኮ ባለፉት 25 ዓመታት ብዙ ሰዎችን አጥተናል። እነ ፕሮፌሰር አስራት ለምሳሌ አሁን በዚህ ሰዓት ቢኖሩ ምን ያክል ሊደሰቱ እንደሚችሉ ገምታለሁ። ምን ያክል ሊሆን እንደሚችል እኔ አምናለሁ። እና እንግዲህ ትግሉ ብቻ በጣም በጣም ብዙ ትልቅና ደስ የሚል ደረጃ ላይ እንዳለ ነው የማምነው።
ወደፊት በተለያዩት በዚህ historically የአማራው ግዛት የምንላቸው በወሎ፣ በጎጃም፣ በጎንደር፣ በሸዋ በሁሉም አካባቢ ወደፊት ትግሉ ተጠናክሮ እንዲቀጥል ምን መደረግ አለበት ትላለህ?
እንግዲህ የግንዛቤ የማስጨበጥ ስራ በደንብ ተጠናክሮ መሄድ መቻል አለበት ማለት ነው። መረጃ ነው ትልቁ ኃይል ምልህ በየአካባቢው ያሉ የአማራ ተቆርቋሪ ሰዎች ልክ መረጃዎችን ፍሰት መጨመር መቻል አለባቸው፣ ራሳቸውን ማደራጀት አለባቸው። እና በሚመጡ መረጃዎች መሰረት ደግሞ ምንድነው በማህበራዊ ሚዲያ ይሁን በሌሎች ሬዲዮ፣ ቴሌቪዥን ድርጅቶች በእነዚህ ሁሉ የማንቃት ስራ በጣም በተከታታይ መሰራት መቻል አለበት። በቂ አይደለም አሁን ያለው ማለት ነው። እና በማያወዛግብ መልኩ ልክ የአማራውን የማንቃት ስራ ተጠናክሮ መቀጠል መቻል አለበት።
አዎ፣ ከዚህም እንግዲህ አንዱ ሜዲያ ነው። አንተ በቅርቡ ያሳወከን አንድ ብስራት ነው የሚባለው አለን። ምንድነው? የፍጹም አማራዊ የሆነ ሬዲዮ ሊኖረን እንደሚችል በቅርቡ ነግረህናል። በጽሁፍ ላይ ያሳየህን ነው። እስኪ ስለዚያ ነገር በተወሰነ አጫውተንና ከአማራው ህብረተሰብስ ምን ይጠበቅበታል ትላለህ? በዚህ በቅርቡ በሚኖረን ሬዲዮ።
አንደኛ እኔ አሁን ይሄኛውን ስናስብ አንደኛው ምንድነው ፍጹም ምለው ወደ ፍጹምነት የምንጠጋው I think በሂደት ነው የሚሆነው በእርግጠኝነት።
I mean እንደው ነፃ ሜዲያ መሆኑን ማለት ነው። ፍጹም አማራዊ በቃ የአማራ ጉዳይ ብቻ የያዘ፣ ሌላን ጉዳይ ያልያዘ፣ ምንም አይነት መድሎም ይሁን የተለያየ ነገር ላይኖረው የሚችል ማለት ነው።
ያ ልክ ምንድነው ሙያዊ የሆነ ልክ professional የሆነ guideline እንዲኖረው ተደርጎ እንዲሰራ ነው እንግዲህ እያሰብን ነውና እሱ ደግሞ ይሆናል የሚል እምነት አለን። ሌላው ሚዲያ እኔ እዚህ ለምሳሌ የምኖርበት ሀገር የህዝቡ ብዛት አጠቃላይ የህዝቡ ብዛት ወደ 5 ሚሊዮን ነው። ግን ያሉ ሚዲያዎች በጣም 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 ብዙ ናቸው። እና አሁን ለምሳሌ አማራውንና የአማራውን ደጋፊ ህዝብ እንግዲህ መሰረት አድርጎ የሚሰራ ከሆነ ለምሳሌ በኢትዮጵያ እንግዲህ አማራውን እንኳን ብናየው 40 ሚሊዮን ነው። ለ40 ሚሊዮን አንድ ወይም ሁለት ሚዲያ ወይም ደግሞ ብቻ አይደለም ያስፈልጋል ብዬ ማምነው። እና ሚዲያዎች በተለያየ በ entertainment የሚሰሩ ባህልና ባህልን በማስተዋወቅ ቋንቋን በማስተዋወቅ የሚሰሩ ያስፈልጋሉ። ማህበራዊና ፖለቲካዊ ጉዳዮችን የሚዳስሱ ያስፈልጋሉ። የተለያየ specialization ኦችን ይዘው መሄድ የሚችሉ የተለያዩ ሚዲያዎች ያስፈልጋሉ። በ entertainment፣ በቋንቋ፣ ባህል፣ ፖለቲካ፣ ማህበረሰብ አኗኗር እና እንደዚህ ሌሎች ነገሮች ሁሉ ዓለም አቀፍ ግንኙነቶች እንትን የሚሉ ማለት ነው ያስፈልጋሉ። ስለዚህ ይሄ ሚዲያ እንግዲህ at least የተወሰነ ክፍተት በዚህ በኩል ሊሞላ ይችላል ብዬ አምናለሁ። በተለይ መረጃ በማቅረብ እና እንደዚህ ግልጽ የሆኑ dialogue ኦችን በማዘጋጀት ትንታኔዎችን እንደዚህ በመስጠት አጀንዳን በመቅረጽ በኩል የተወሰነ የራሱ ሚና ሊጫወት ይችላል የሚል እምነት አለ። ከዛ ውጭ ግን ኦንላይን መሆኑ በራሱ ደግሞ እንደገና ብዙ በተለይ ሊያዘጋጁ የሚችሉ በጎ ፈቃደኞችን ጊዜ ነው እንጂ ሊጎዳ የሚችለው ብዙም resource ን የሚቀራመት አይደለም። እንዲህ እንዲህ አይነት ነገሮች ሁሉ ታሳቢ ማድረግ ነው ኦንላይን እንዲሆን። እና ከዛ በኋላ ምናልባት የህዝብ ፍላጎት ከሆነና በደንብ አርኪ ሆኖ ከተገኘ የሰው ኃይልንም ሌላውንም አስተባብሮ ገንዘብንም አስተባብሮ ወደፊት ቴሌቪዥንም በቀጥታ ማለት ነው በ short wave እና በሳተላይት ሊሰራጭ የሚችልበት ነገር ሊፈጠር ይችላል የሚል እምነት አለኝ። እና ያንን ለመሄድ ግን አርኪ የሆኑ ስራዎችን እየሰራ እንግዲህ አድማጮቹንም ተመልካቾቹንም አንባቢዎቹንም
መሰረት ማስያዝ ስራውን እንግዲህ መልካም እድል፣ መልካም እድል ብለናል።
እሱን ማድረግ
እርግጠኛ ነኝ፣ ሙሉ ተስፋ አለኝ ጥሩ ነገር እንደምታሳዩን። የአማራውን በኢትዮጵያ ምድር ላይ ያለውን የወደፊት ዕጣ ፈንታ እንዴት ታየዋለህ? በምንስ መልኩ ትገልጸዋለህ? ይህ ቢሆን ይህ ቢሆን የምትለው ነገር በምን አይነት ስርዓት እንደ ሀገር ከሌላው ኢትዮጵያውያን ጋር ሊቀጥል ይችላል ብለህ ታስባለህ?
ሁሌ ደጋግሜ የምናገረው ነገር በአንድ ሀገር ላይ አንድ ስርዓት እንዲመሰረት ለምሳሌ ወሳኝ የሆኑት ሁለት ነገሮች አሉ። አንደኛው ኃይል ነው፣ ሁለተኛው እውቀት ነው። ስለዚህ ምንድነው መሰለህ ብዙ ጊዜ የሚደረጉ ውይይቶች እና ሌሎች ነገሮች በፊት ለፊት መጽሐፍ ትይዛለህ፣ በጀርባ ብትር ይዘህ ነው የምትሄደው እና ብትሩ ኃይል ነው፣ መጽሐፉ እውቀት ነው የሚሆነው ማለት ነው። ስለዚህ አሁን እንደኛ ሀገር ባለ በተለይ ደግሞ ምንድነው መሰለህ በእውቀት ላይ ተነጋግሮ የመተማመንና ሌሎች ነገሮች በጣም አናሳ ናቸው። የንግግር ባህላችንም ያን ያክል የዳበረ ነው ብዬ አላምንም። የኔ ነጭና ያንተ ነጭ አንድ አይነት መነሻ ነጥብ ከሌለው ልንስማማ አንችልም። የኢትዮጵያ ታሪክ ስትል ለምሳሌ 100 ነው ምናምን የትኛው ላይ ነው የምንነሳው፣ ብዙ ነገሮች የማያስማሙን ነገሮች አሉ እና ያንን ነገር እንትን ለማለት የበሰለ ውይይት ያስፈልጋል እና ያንን ይዞ እየተወያዩ ኃይልንም ጉልበትንም እያጠናከሩ መሄድ ነው የሚሻለው እና ሁለቱ ነገሮች ይወስናሉ፣ ወይ ኃይል ወይ ጉልበት፣ ወይ ኃይል ወይም ደግሞ እውቀት ማለት ነው እና በዚህም በሁሉም በኩል እየተዘጋጀን መሄድ መቻል አለብን ብዬ አምናለሁ። ከዚህ ውጭ ሊወስን የሚችል ምንም አይነት factor አይኖርም። ወደፊት የሀገሪቱንም የአማራውን ሕዝብም የቀጠናውንም ቢሆን ማለት ነው። ስለዚህ በዚህ መልኩ ነው መሄድ መዘጋጀት መቻል ያለብን ብዬ አምናለሁ።
ባጭሩ እንደተረዳሁ እንግዲህ
Okay።
አማራው በአሁኑ ሰዓት ማድረግ ያለበት በኃይል ራሱን ማጎልበት እንጂ ይሄን ነው ምናምን የማደርገው ቢለው እስካልተደራጀ ድረስ፣ እስካልጠነከረ ድረስ ምንም ዝም ብሎ ወሬ ትንተና ብቻ ነው የሚሆነው። ድንቅ ነው ሙሉቀን ተስፋው። በመጨረሻ የመጨረሻ ጥያቄ መሆኑ ነው እንግዲህ የአማራ ሲቪክ ማህበራት፣ የፖለቲካ ድርጅቶች እንዲሁም ደግሞ community ዎች በየቦታው የሚቋቋሙ አሉ። ምን ማድረግ አለባቸው ትላለህ? ምንስ ማድረግ ይገባቸዋል አብረው እንዲጓዙና ውጤታማ የሆነ ስራ እንዲሰሩ?
ሁለት ነገር፣ ቢያንስ ሁለቱ ነገሮችን መናገር ያስፈልጋል ብዬ ገምታለሁ። አንደኛ አገር ውስጥ ያለውን ትግል ሊያግዙ በትክክል ማገዝ መቻል አለባቸው። ያን ማገዝ መቻል አለባቸው ሳይሆን ትግሉን ወደ ውጭ ማውጣት ሳይሆን አገር ውጭ ያለው ወደ ውስጥ ማስገባት ያለባቸው ይመስለኛል። እና ያ ሲሆን ደግሞ ምንድነው ራስ ወዳድነትን፣ የታሪክ የበላይነትን ለመውሰድ የሚደረጉትን ነገሮች ሁሉ ትተው ህዝቡ ምንድን ነው የሚለውን ነገር ማየት መቻል አለባቸው እና በተለይ በተለይ ትግሉን ከሀገር ወደ ውጭ ማስወጣት ሳይሆን ከውጭ ወደ ሀገር ቤት ማስገባት የሚያስፈልግ ይመስለኛል። እዚህ ላይ ሁሉም ሰው፣ ሁሉም ድርጅቶችና ማህበራት ይህንን አይተው ቢንቀሳቀሱ ጥሩ ነው።
ይህን ለማድረግ እንግዲህ የነሱ መተባበር ያስፈልጋል።
ሁለተኛው ልመጣበት ነው እና አንደኛው ነጥብ እሱ ነው። ሁለተኛው ነገር ምንድነው? እርስ በራስ ምንድነው ሊያጣላቸው የሚችለው? ለምሳሌ አንደኛው ሁሉም አብዛኞቹ ድርጅቶችና ማህበራት የተቋቋምንበት ብለው የሚያስቡት ምንድነው? የአማራውን ህዝብ ህልውና መታደግ አለብን ነው የሚሉት። ከዚህ የተለየ ይሄ ነው አሁን pillar ኡ ይሄ ነው አምዱ፣ የድርጅቶች ሁሉ መፈጠር ዋና አምዱ ይሄ ነው። ይሄ አምድ ከሆነ ሊያለያየን የሚችለው ምንድን ነው የሚሆነው? መንገድ ነው። በመንገድም እኔ እስካሁን ሲለያዩ አይቻላል ድርጅቶች ማለት ነው። ምክንያቱም ሁሉም ወያኔ እያደረሰ ያለውን ነገር በኃይልም ሆነ በማንኛውም መልኩ መዋጋት መቻል አለብን ይላል። ስለዚህ መንገድም ልዩነት አይደለም።
በትክክል መንገድም ልዩነት አይደለም፣ ሰበብ ሊሆን አይችልም።
ግብም ልዩነት ግባችን አሁን ልዩነት ነው። ማን ነው ልዩነት የለውም። ግባችን ምንድነው? የአማራውን ህልውና መታደግ ነው።
እንዴት እንታደገዋለን በሚለው ላይም በመንገዱም ላይም ልዩነት የለም እስካሁን እኔ እስከሚገባኝ ድረስ ማለት ነው። ልዩነት ቢኖር እንኳን አብሮ አያሰራም ማለት አይቻልም።
አዎ፣ በመጀመሪያ የህልውና ጉዳይ ነው ስትል፣ ህልውናን ለመታደግ ነው ብለህ ስትል ልዩነትህ ሊኖር አይችልም። እነኛ ልዩነቶች አብረህ እንዳትሰራ ሊያደርጉ የሚችሉ አይደሉም።
ስለዚህ ልዩነቱ ያለው የት ላይ ነው ብለህ ስታስብ ምንድነው? ግለሰቦች ላይ ነው የሚሆነው ማለት ነው።
Perfect።
በድርጅት ውስጥ የሚኖሩ ግለሰቦች የነሱ ሚና ይቀንሳል ወይስ ይጨምራል? እና እንዲህ አይነት ነገሮች ናቸው ያሉት። እነዚህ ነገሮች አስታርቀው መሄድ መቻል አለባቸው። ከዛ ውጭ ግን የሚደረጉ ፍትጊያዎች በተለይ ሊጎዱ ይችላሉ። I think ግን አሁን ያሉት እያሉ የተጀመሩ ያሉት ውይይቶች ምናምን እንደዛም ሲባል ደግሞ ሌላው ምንድነው ሁሉም ሰው መገንዘብ መቻል ያለበት በአንድ ሌሊት ውህደት ይመጣል ማለት አይቻልም። በጭብጨባም ልክ ቢገባም ደግሞ እንደገና መልሶ መፍረስም ሌላ ነገር ነው የሚሆነው እና
ትክክል፣ ጥንቃቄ ያስፈልጋል።
ጥንቃቄ ያስፈልጋል እና ያ ነገር ይኖራል መኖር መቻል አለበት ብዬ እገምታለሁ። በተፈጥሮም አንድ ቡድን ሲመሰረት መጀመሪያ ላይ ሆይ ሆይታ ይኖራል። ሁለተኛ ደረጃ ላይ በ group formation ላይ ያሉ እንትኖችን ነው የምነግርህ፣ ሳይንሳዊ እንትኖች ናቸው እና ሁለተኛ ላይ ከዛ በኋላ እርስ በራስ መበላላት ይኖራል።
ነጥሮ ሊወጣ ሲል ማለት ነው።
ነጥሮ ይወጣል ማለት ነው እና መጨረሻው ነጥሮ ከወጣ በኋላ ያ መፍረስ የማይችል ቡድን ነው የሚሆነው። እና እንግዲህ እነዚህን step ኦች ነው naturally በቃ ጠንካራ የሆነ ቡድን ይፈጠራል ማለት ነው። I think አሁን እኛ ወደዛ እየሄድን ነው ብዬ አምናለሁ።
ስለዚህ አሁን ያሉት አንዳንድ ሰጣ ገባዎች፣ ንትርኮች ጤናማ ናቸው። እንደው ያለ ነው በአንድ ማህበረሰብ ውስጥ ሲንቀሳቀስ ልክ አንድ ግለሰብ ሲንቀሳቀስ እግርና እግሩ እንደሚጋጨው ሁሉ የሚፈጠሩ ናቸው ነው።
በትክክል። በእንትን ለምሳሌ group formation፣ theory of group formation አሁን ዝም ብለህ ስትመለከት የመጀመሪያው ምንድነው መሰለህ፣ ሁሉም የሆነ ምንም የማትተዋወቅ ሰዎች ናቸው፣ ግን በጣም ትቀራረባለህ። በአንድ ላይ የሆነ cohesive የሆነ እንትን ይኖራል። ከዛ ሁለተኛው ላይ conflict stage two ላይ ማለት ነው ይኖራል እና conflict ኦች ይኖራሉ። እዛ harmonize እያደረካቸው ትሄዳለህ። መጨረሻ ላይ እንደውም ምልህ ያ group ኡ ጠንካራ ነው። ልፈጥረው ልፈርሰው ብችል እንኳን ሊፈርስ የማይችል ቡድን ነው የሚሆነው። እንዲህ አይነት እንትኖች ይኖራል። ይሄ natural ነው፣ በቃ ተፈጥሯዊ ነው። ስለዚህ ይሄ እንትን በአማራ ብቻ የሚሆን ሳይሆን በየትኛውም ማህበረሰብ የሰው ልጅ ካለ ድረስ እንዲህ አይነት ነገሮች የሚኖሩ ናቸው የሚሆነው ማለት ነው። እንኳን ምልህ እንደው በዚህ በሰለጠነ የተማረ ወይም ደግሞ የውይይት ባህል አዳብሯል ብለህ የምትለው ማህበረሰብ ነው አንደኛው አማራ ባህል ማለት ነው። የሌላው አይደለም ማለት አይደለም፣ ግን የአማራ ባህል እንደዛ ነው። በቃ በግልጽ ለመነጋገር ማለት ነው።
በትክክል በግልጽ መቀመጥ አለበት። ትክክል ነህ። አመሰግናለሁ ሙሉቀን ተስፋው። እንግዲህ ለዛሬ የነበረው ዝግጅታችን የነበሩን ጥያቄዎች እዚህ ላይ ያልቃሉ። ምናልባት እንግዲህ ሌላ ጊዜ በሌላ ክፍል እንገናኝ ይሆናል። አመሰግናለሁ፣ እጅግ አመሰግናለሁ ተመልካቾቻችን። የዛሬው ፕሮግራማችን እዚህ ላይ ያበቃል። የሳምንት ሰው ይበለን። ደህና ሁኑልኝ።